በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ለእግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት ነው። በጣም ብዙ ቤተሰቦች የተጎዱበትና በእውነት በየመንደሩ በየሀገሩ በውጭ ሀገርም ቢሆን የተጎዳንበት ነገር ነው። ምንድን ነው ሚስጥሩ ብለን ግራ የተጋባንበትም ጉዳይ ስለሆነ በደንብ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ያው እንደተለመደው ከገጠመኙ በፊት አንዳንድ ማሳሰቢያዎች፣ አንዳንድ ማስታወቂያዎችን እንድናገር ፈቅዳችሁልኛል። እኔ እንኳን ትቼው ነበረ፣ ግን ይሁን ችግር የለውም ብላችሁኛል። ትናንትና በጽዋ ማን ነው በኢትዮ ቤተሰብ ዩቲዩብ ላይ ፎቶ ለጥፈው ሶስት መምህራን እንደፈለጉ ሲያወሩ ነበረ። የተሰማቸውን የአእምሯቸውን ውጤት ሲናገሩ ነበረና የኔ ትምህርት ተከታታይ የሆናችሁም እዛ ቦታ ላይ እየሰማችሁ ቅጥል እያላችሁ ነበር፣ ተናዳችሁ ነበረ። አዎ በመምህራኖቻችን መቃጠልና መናደድ ከጀመርን ቆይተናል። በእውነት ያበሳጫል። በጣም ብዙ ቦታ ላይ ያልገባቸውን የመሰላቸውን ነገር ብቻ ሶስት ሆነው አውርተው ከጨረሱ በኋላ ወደ ብዙ ሺህ ሰዎች፣ ወደ በጣም ብዙ ሰዎች ወደ ሚዲያ ሲያወጡት አይምሯቸው ውስጥ ያለውን ሐሳብ ብቻ እያወጡ እንደሆነ አለማወቃቸው ብቻ ነው የሚያናድደው እንጂ የቤተ ክርስቲያን ጉዳይ ቢሆን ኖሮ የካህናት፣ የጳጳሳት፣ የመምህራን የአገልግሎት እውነት የሕልውና ጉዳይ ቢሆን ኖሮ ሐሳቡ መጀመሪያ ወደ ሚዲያ ሳይሆን የሚያወጡት መጀመሪያ መወያየት ከነዚህ አባቶች ጋር፣ እነሱን ማግኘት ካልቻሉ ደግሞ ይህን ጥያቄ ተገቢ በሆነ መንገድ መጠየቅ። ይሄ ነገር ግራ ገብቶናል፣ ይሄ ነገር ምንድን ነው? እስቲ እንዲህ አይነት ነገር አባቶች ከመቃወማችን በፊት እንዲህ ከማድረጋችን በፊት አልገባንም፣ ይሄን ለምን እንዲህ አደረጉ? በስልክ ማግኘት እንደምንም ብሎ ሰው እንደሚያገኘው አግኝቶ መጠየቅ፣ ከዛ እንዲህ ብለዋል ብሎ ካፋቸው ቃሉን መስማት። ቀሲስ ሄኖክ ለምንድን ነው ጀርባቸው ላይ ድንጋይ አስቀምጠው እንደዚህ ያደረጉት ብሎ ከራሳቸው አፍ መጠየቅ። አባ ዮሐንስንም ባህታዊ ገብረ መስቀል ፊት ለፊት አምጥቶ እርስዎ የሚተነብዩት ትንቢት ትክክለኛ አይደለም ብለን እናምናለን፣ ምክንያቱም ከዚህ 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 አንጻር እርስዎ ምን ይላሉ ብሎ ፊት ለፊት መጠየቅ። ይሄን እያለ የግል ሀሳባቸውን በሚዲያ ሁሉም ሰው ጉባኤ ላይ ባህታዊ ገብረ መስቀል ነገሩ ባህታዊ አይደሉም፣ ግን እንግዲህ ገብረ መስቀል ነኝ ብለዋል ራሳቸው የተናገሩት፣ ወይም ደግሞ ሊቀ ትጉሃን መሰለኝ፣ ሊቀ ሕሩያን ነው፣ ሊቀ ትጉሃን መጥተው ከመላከ መንክራት መምህር ግርማ ወንድሙ ጎን ተቀምጠው አብረው ፎቶአቸው post ተደርጓል፣ ተለቋል፣ ራሳቸውም ለቀውታል። የቱ ይቀርባል? አባቴ እቺ ነገር ደስ አላለችኝም፣ መቁጠሪያዋም ፈውሱ ምኑ ምኑም ደስ አላለኝም። እንደው እስቲ ይሄን ነገር መጠየቅ እችላለሁ በህዝብ ፊት? እኔና እርሶ ቁጭ ብለን እስቲ ወንበር እዛና እዚህ አድርገን ይሄ ነገር ልክ አይደለም፣ ከዚህ ጥቅስ አንጻር ልክ አይደለም ብዬ ልበሎትና እርሶ ደግሞ የሚመልሱትን ይመልሱ። አንድ ትልቅ መንገድ ነበረ። ፊት ለፊት አንድ መድረክ ላይ ተገናኝተው ያ ሁሉ ህዝብ ፊት ተገናኝተው ሹልክ ብለው ወጥተው ሄደው በዩቲዩብ እንደፈለጉ። ይሄ የፈሪ ዱላ ይባላል። በራስ confidence ማጣት ይባላል። እንዲህ አይነት አስተሳሰብ ያላቸው አባቶችን ከነዚህኞቹ ጋር ደግሞ መቀላቀል። አሁን እነዚህ መምህራን ሰባኪያን ምንድነው ትልቁ ማህበረ ቅዱሳንም ይሁኑ እነዚህ መምህራን በተለይ ስለ መናፍስት የምናስተምረውን ትምህርት የሚቃወሙ መምህራን በሙሉ አይምሯቸው ጋሪ እንደሚጎትት ፈረስ አንድ አይነት ነው አስተሳሰባቸው። ምንድነው ሁሉንም መቀላቀል ከማስተማር ውጪ ሌላ ጸጋ የተሰጣቸው የሚባሉትንና በራሳቸው ፈቃድ ደግሞ ወጥተው ማርያም ተገልጣልኛለች ወይም ደግሞ እንዲህ ሆኖልኛል ብሎ የሚናገሩትን ሰዎች መፈረጅ፣ አንድ ላይ ሁሉንም አንድ ማድረግ፣ even እኛ የምናጋልጣቸውን ሰዎች ማለት ነው። ትክክል አይደላችሁም ብዬ የማጋልጣቸውን ሰዎች ጭምር ከኛ ጋር አብሮ ደባልቆ አንድ ናችሁ ማለት በጣም ነው የሚገርመው።
ሁሉም የኔ ትክክል ነው ይላል። ግን እስቲ አንድ መድረክ ላይ እንገናኝ ብዬ ነው የምናገረው። አይታችኋል። Live chat እያደረኩ ነበረ። Comment ላይ እጽፋለሁ። እስቲ ልብ ካላችሁ ኑና እኔን አስገቡኝና እናውራ። በእርግጥ እነሱ መርሃ ግብራቸው ሶስቱ ብቻ አውርተው መውጣት ነበረ። ግን ይኸው አሁን ሐሳቤን ገልጬላቸዋለሁ። ሊጠይቁኝ የሚፈልጉ ከሆነ ይደውሉልኝ፣ ያናግሩኝ። ከዛ በኋላ ያስገቡኝና የፈለጉትን ጥያቄ ይጠይቁኝ። ማንኛውም አይነት በዚህ በፈውስ ጉዳይ ላይ ይጠይቁኝ። አሁን እዚህ ቦታ ላይ የማወራው ነገር የለም። ለምን አሁን ምን እንደማወራ ሰምተው በኋላ ላይ እነሱ የራሳቸው ፕሮግራም ይሰሩበታል። ከፈለጉ ወደኋላ የለቀኳቸውን VCD ዎች ይመልከቱ። በዚህ ጉዳይ ላይ መልስ ስንመልስ አይሰሙም፣ እንደፈለጉ ይቀደዳሉ። በእርግጥ አንዳንዶቹ ይሰማሉ። ሰምተው ግን በራሳቸው አቅጣጫ አዙሮ ነው የሚናገሩት። ግን ለዘመናት ከበፊት ጀምሮ የምትለፈልፍ አንድ ቃላት አለች። እሷን መደጋገም በቃ አንድ አይነት ሁልጊዜ እሷን መደጋገም ምን ያህል እስቲ በዚህ ጉዳይ ላይ ምን መልስ ሰጥተዋል እነዚህ ሰዎች ብለው የእኛን መልስ እንኳን ለመስማት የንቀታቸው ንቀት ማለት ነው፣ የልባቸው መደፈን ብዛት አንድ አይነት ናቸው። ሁሉም ተመሳሳይ ናቸው። እኛንም ትንሽነታችንን መናቅ፣ እነዚህን አባቶች ጸጋቸውን መናቅ፣ አገልግሎታቸውን መናቅ። ለምንድን ነው ይሄ ነገር የሆነው? ከምን አንጻር ነው? እነዚህ አባቶች ቅዱሳን ናቸው፣ ፍጹማን ናቸው ብሎ ስለሚያስቧቸው ነው እንደዚህ የሚናገሯቸው እንጂ ስንት እኮ በየቤቱ እኮ ያደፈጠ ደብተር አለ። ስንት። በነገራችን ላይ አጋንንት የሚያስወጣው የበቃ አባት ነው፣ አጋንንት የሚያስወጣው ባህታዊ፣ መነኩሴ፣ ገዳማዊ ነው ብለው ስለሚያስቡ ምን ብለው comment ጻፉ መሰላችሁ? ማለት ያላልነውን ምን ያህል information እንደማያዳምጡ ወይም ደግሞ ትምህርታችን ምን እንደማያዳምጡ፣ ሚስቱንና ልጆቹን ታቅፎ እየተኛ አጋንንት አጋልጣለሁ፣ አጋንንት አስወጣለሁ ይላል መምህር ተስፋዬ ብለው ነው comment ላይ ጻፉ። ለነገሩ አጥፍተውታል። Comment ኣቸው እንትናቸው live chat ኡን ራሱ አጥፍተውታል። ትልቅ ሚዲያ comment አያጠፋም። በጣም ነው የሚያስገምተው። ትልቅ ሚዲያ የጻፍኩትን በሙሉ እኛን እንትን አላረጉንም፣ block አላረጉንም፣ ግን ሙሉን chat ኡን አጠፉት። አሁን ከጊዜ በኋላ ሊለቁት ይችላሉ። ምናልባት እንግዲህ ለዩቲዩባቸው ስለሚጠነቀቁ ነው እንደዚህ የሚያደርጉት፣ ዩቲዩባቸው እንዳይዘጋባቸው፣ ጉዳዩ ቢዝነስ ጉዳይ ስለሆነ ነው። እና ጸጋ መንፈስ ቅዱስ ለባህታዊና ለመነኩሴ ብቻ ነው የሚሰጠው ወይ ለካህናት ወይ ደግሞ ለበቋበት በቃ ዓለምን ንቀው ለሄዱት ብቻ ነው ይሄ የሚሰጠው። መምህርነትም እኮ ጸጋ ነው። ቢያውቁበት ቢችሉበት እየሰገዱ እየጸለዩ ይሆን። አሁን ምንም መንፈስ አላስጮህም፣ ምንም መንፈስ አይነት ነገር እኔ ጋር አይጮህም፣ የለኝም ጸጋውም። ግን በትምህርት ብቻ ነው የሁሉ ህዝብ የኔ ትምህርት ተከታታይ ሆኖ ስጋ ወደሙን የተቀበለው በትምህርት ብቻ። የግድ አንድ ሰው ትዳሩን ትቶ ወጥቶ መንኖ አይደለም ጸጋ የሚሰጠው። ትዳሩ ላይ ሆኖ እግዚአብሔር ጸጋ ሊሰጠው ይችላል። ወይም ደግሞ በከተማ ውስጥም ሆኖ ጸጋ ይሰጣቸዋል። የግድ አንድ ሰው እንደዚህ መሆን አለበት የሚል ሕግ የለም። አብዛኞቹ የሚናገሩት እነዚህን አባቶች ያስቀመጡበት ቦታ ነው። ከነሱ በላይ ያስቀምጧቸውና የሚሰሩትን ስራ የነዛ አባቶች የተባሉትን ስራዎቻቸውን ከምን ሚዛን ጋር የሚያነጻጽሩት ከነ ጻድቁ ከነገሌ ጋር ያነጻጽሩታል። አገልግሎት መሆኑን ረስተውታል። በቀን በቀን ከህዝቡ ጋር መንፈሱን ለማስወጣት እየታገሉ እየኖሩ እነሱ የሚጠቅሱት ጥቅስ ግን አጋንንት ስለወጣ ደስ አይበላችሁ፣ ይልቁንስ ስማችሁ በመንግስተ ሰማያት ስለተጻፈ ደስ ይበላችሁ ይላል። ስለዚህ ተአምራት ማድረግ አይደለም ድንቁ ይላሉ። በጣም ሁለት ስህተት ነው የሰሩት እዚህ ጋር ቤተሰቦቼ። አንደኛ የትኛው ጻድቅ አባት ቀሲስ ሄኖክ ናቸው? አባ ዮሐንስ ናቸው? ወይስ መምህር ግርማ ወይም ሌሎቹ አባቶች ናቸው ፈንጥዘው መድረክ ላይ እንደመናፍቅ አጋንንት እኮ ተያዘልኝ ወጣልኝ ብሎ የፈነጠዙት ደስ አለኝ ያሉት የትኛው አባት ነው? ከህዝቡ ጋር ነው እንጂ የሚታገሉት። ጭራሽ እንዲያውም እንትን ሆኖባቸዋል። በጣም ከባድ ነገር ሆኖባቸዋል። እንኳን አጋንንት ተያዘልኝ ብሎ ሊፈነጥዙ ቀርቶ ይሄ እኮ የመናፍቃን አዳራሽ ነው፣ የቤተ ክርስቲያን መድረክ ነው። ሁሉም ከቤተ ክርስቲያን መድረክ ወጥተው አያውቁም። የራሳቸው አዳራሽ እንኳን የላቸውም። የራሳቸው እንኳን አዳራሽ እንዲያውም ማህበረ ቅዱሳን ነው የራሱ አዳራሽ ያለው። እንዲያውም ሌሎቹ ናቸው የራሳቸው አዳራሽ ያላቸው። ከቤተ ክርስቲያን ግቢ ውጭ ያላችሁት እንዲያውም እናንተ ናችሁ። እነዚህ አባቶች ቤተ ክርስቲያንን ተገን አድርገው ነው የሚያስተምሩትም ምን የሚሉትም። ከምን አንጻር ነው ይሄን የሚያደርጉት? ይሄን ሲናገሩ ከምን አንጻር ነው የሚለውን አለመመርመር እንጂ ገድላትን ቢመረምሩ ኖሮ ብዙ ነገር ያገኙ ነበረ። ምን ነው ጻድቁ ተክልዬ ወይም አባቶቻችን በነበሩበት ሰዓት በዘመናቸው እኮ እነሱም ልክ እንደዚሁ ካህን ነበሩ፣ እንደዚሁ ነበሩ፣ ህዝቡን ያገለግሉ ነበር። ግን አጋንንት ምን ይላቸዋል? መጣህብኝ፣ አንተ ልታጠፋኝ፣ ልትገለኝ፣ ልትቆራርጠኝ መጣህብኝ፣ ወይ አንተ የሌለህበት የት ቦታ ልሂድ ይላል።
ልክ ኢየሱስ ክርስቶስን ይሉት እንደነበረ ቅዱሳን አባቶቻችንም ይሏቸው ነበር ይላል። ማስተማር ጸጋ ነው። ጸጋ ከሆነ ደግሞ ህዝቡን አስተምሮ ለውጦ ለቁም ነገር ማብቃት ማሳየት ያስፈልጋል። መድረክ ላይ አስተምሮ ብቻ መውረዱ አይደለም። በአስተምህሮት ላይ ፍሬ ማፍራት ያስፈልጋል። እነሱ ልክ በዚህ ቦታ ላይ ፍሬ እያፈሩ ነው። ለምሳሌ ፍሬያቸው ምንድን ነው? ጸሎት ክፍል እንዲኖሩ ያደርጋሉ። ንስሐ እንዲገባ፣ እንዲጾም፣ እንዲጸልይ፣ እንዲሰግድ ያደርጋሉ። ቁርባን እንዲቆርብ ያደርጋሉ። እስቲ የማይቆርብ የመላከ መንክራት የሚሆኑ የሌሎችም የማይቆርብ እስቲ አምጡልን። ቆራቢ ከተባለ እንዲያውም አብዛኞቹ የመናፍስት ነገር የገባቸው ናቸው። እንዳለ ትግል ነው። ከመንፈስ ጋር ይታገላሉ፣ ግን ይቆርባሉ። ድንገት ቢሞቱ የበጉ የደም ማህተም አለባቸው። መንፈሱ ድንገት እንኳ ቢወስዳቸው የበጉ የደሙ ማህተም ስላለባቸው ገነት ገቢ ናቸው በእውነት። ምክንያቱም ተዘጋጅተው ነው ያሉት። ገብቷቸዋል። የመንፈስ ነገር ገብቷቸዋል። እናንተ ሁለተኛው ትልቁ ስህተታችሁ የህዝቡን ቁስል አታውቁም። ህዝቡ እነዚህ አባቶች እንኳ ባይኖሩ የእነዚህን ሰዎች ማን ይፈውሳቸው? ስለ መናፍስት ሚስጥር ማን ይናገር? ጠቋር እንደሚያጭበረብር፣ አዳልሞቴ ቡና እያስጠጣ በውርስ እንደሚያጣላ፣ ወሰንገላ የሱስ መንፈስ እንደሆነ፣ በየቤቱ ያለው የሚመለከው ታዬ ከራማ ሻህ አንበሶ የሚባለው በየቤቱ ያለው በየብሔሩ ያለው መንፈስ ማን ያስታግሰው? አንድ ነው። ቄሶች ሁሉ መጥተው እየተሳተፉበት ጨሌውን ልጥለው ነው አባቴ ስትላቸው ቆይ አሁን አትጣዩ ቀስ ብለሽ ትጠይዋለሽ እያሉ እያዘገዩአቸው አባቶች እጅግ በጣም ብዙ እኮ ስህተቶች አሉ። አስገድዶ የሚደፍሩ ደብተራዎች አሉ። በቄስ ስም ገንዘብ የሚቀበሉ አሉ። በየቤቱ ልጄ አይነ ጥላ አለበት አልጋ ላይ ይሸናል ወይም ጥርሱን ያንቀጫቅጫል ሲባሉ ድግምት የሚደግሙ አሉ። በየቤቱ ስንት ጉድ አለ። እነዚህን ማን ይቁጠራቸው? እነዚህን አባቶች እኮ ነው የሚያጋልጡት። እነዚህ እኛም የምናስተምረው ይህን ትምህርት ነው። ምን አይነት ድንቁርና ውስጥ ነው የገባችሁት መምህራን? ምን አይነት ፍዘት ውስጥ ነው የገባችሁት? እስቲ የምናስተምረውን ትምህርት አዳምጡትና ፍረዱ። ህዝቡ ምን ቁስል ውስጥ ነው ያለው? ህዝቡ ምን አይነት ህይወት ውስጥ ነው ያለው? ከምን ነው መውጣት የሚፈልገው? ማንስ ያበላሸው? ንስሐ እንዳይገባ፣ እንዳይቆርብ፣ እንዳይጸልይ የሚያዘገየውስ ማን ነው? እውነት የራሱ የባዕድ አምልኮ ብቻ ነው? የራሳቸው ዓለማዊ ስራ ብቻ ነው ወይስ ውስጥ ያሉት ናቸው የሚያዘገዩአቸው? እንዲያውም እኮ እኛ ቶሎ እያፋጠናቸው ነው ያለ ነው። ወደ ቅዱስ ቁርባን እንዲቀርቡ እጅግ በጣም ብዙ ፍጥነት ውስጥ ነው ያለ ነው። ምንድን ነው የምታደርጓቸው? ህዝቡን ተአምራት ነው የሚሰራው እዛ ቦታ ላይ ፈውስ ነው ወይስ ተአምራት ነው? ተአምራት አላችሁት፣ ለእናንተ ነው ተአምር የሆነው። ለህዝቡ ግን ፈውስ ነው። ለህዝቡ ግን እፎይታ ነው። ሲዋረድ ሲያዩ ደስ ይላቸዋል። ሲሰግዱ ደስ ይላቸዋል። ሲለፈልፍ ሲያዩት ደስ ይላቸዋል። ለምን ተዋረዳ? አድፍጦ ጸጥ ከሚል ተጋልጦ መፋለም ይሻላል። አድፍጦ አብሮ ሲኦል ከመግባት መንፈሱ ጸጥ ብሎ ተዛዝሎ አብሮ ሲኦል ከመግባት ሁለት አይን ኖሮን ሲኦል ከምንገባ ማለት ነው። እንግዲህ እንደሚናገረው ከሆነ ሁለት እጅ ኖሮ ሲኦል ከምትገባ አንዱን አጥተን ሀብት ንብረት ሊሆን ይችላል፣ ልጆችን ባልምት አንዱን አጥቶ ለብቻ ሆኖ መፍተፋልሞ መሄድ ይሻላል። እንደምንም ብሎ ባል ሚስቱን ያገባው በመስተፋቅር ነው፣ ሚስት ባሏን በመስተፋቅር እንዴት ላድርግ ሲሏቸው ጊዜ አይ ችግር የለውም ጥበብ እኮ ነው እያሉ እየመለሷቸው አባቶች እንዴት ያርግ ህዝቡ? ቁረቡ እምብየው ልጆቻችሁ እንደዚህ አስቆርቡ፣ ቤተክርስቲያን አምጡ አይሆንም። መናፍቁ የሁሉ ስንት እስከ 10 ሚሊዮን በላይ ሆኖ መናፍቅ ከየት የወጣ ነው? ከኦርቶዶክስ የወጣ ነው። ዛሬ ላይ ግን በዚህ በእኔ ዩቲዩብ ብቻ እንኳን 3000 ደርሰዋል ከመናፍቃን የተመለሱት። ጥቅስ ጠቅሼላቸው ነው አይደለም። የመናፍስት ሚስጥር ገብቷቸው ነው። እዚህ የሚንከባከባቸው ስለሌለ ስለነበረ ኦርቶዶክስ ውስጥ ግራ የሚያጋባቸው ነገር ነበረ። አንዷ ፕሮቴስታንት ምን አለችኝ? የብዙ ፕሮቴስታንቶች ችግር ነው። በጣም የሚገርማችሁ ነገር የዛሬውን ገጠመኝ ይኸው ነው የምነግራችሁ። ስለዚሁ ጉዳይ ነው የምናወራው። እኛ ቤት እየመጡ ጸበል የሚረጩ የነበሩ ካህን ነበሩ እና እናቴን በተደጋጋሚ በተደጋጋሚ እየመጡ በቃ የሚያወሩት ነገር ደስ አይለኝም አለች። ያው እኔም አሁን ሳወራው ደስ አይልም፣ የሚያወሩት ነገር ደስ አይልም። ስለ ሌሎች ነገር ነው የሚያወሩት፣ ስለ ጥንቆላ፣ ስለ ድግምት፣ ስለ ሀብት ከፍታ ምናምን ነው የሚያወሩት እና መፍትሄው ደግሞ ሌላ ነገር ነው። እናቴን ራቁቷን ማጥመቅ፣ ሎሚ ጨምቆ ግራጓ አድርጎ ቤት ውስጥ ለብቻዋ ማጥመቅ፣ ከዛ በኋላ ችግር የለውም በዚህ ሳምንት ይስተካከልልሻል ይባባላሉ። እኔ ጴንጤ የሆንኩት በንስሐ አባታችን ምክንያት ነው ነው የምትለው። ይሄ ሁሉ ፕሮቴስታንት ከኦርቶዶክስ የወጣው በአባቶች እንክብካቤ ማጣት፣ በትምህርት ማጣት ምክንያት ነው። ይኸው 3000 እንግዲህ አሁን የዛሬ ወር አካባቢ 2900 ምናምን ነበሩ። አሁን 3000 ማለት ነው። 3000 ደርሰዋል። እነዚህ ፕሮቴስታንቶች በየአዳራሻቸው እየጠሩኝ በየአዳራሻቸው ሄጄ ነጥቄ የማመጣቸው ገብቷቸው ነው።
ፋይናንስ ውስጥ የተቀመጡ አሉ። የተለያየ ዘበኛ፣ የፕሮቴስታንቶች አዳራሽ ዘበኛ ቁጭ ብሎ የሚያዳምጠው ገጠመኝ ነው። መቼ ይሆን ከዚህ መውጣው ይላሉ። ይጠሩኛል። ሲዲ የሚሰሩ የፕሮቴስታንቶች የቴሌቪዥን ፕሮግራም አዘጋጆች እሄዳለሁ፣ አያቸዋለሁ። በጣም የሚያሳዝኑ መምህሬው ከዚህ የዚህ ፕሮግራም አዘጋጅ ሆነን እኮ ነው ሰውዬው ይለፈልፋል፣ እኛ እዚህ ጋር ነን ይላሉ። በጣም ነው የሚያሳዝኑት ብታዩ ገብቷቸው የኔን ትምህርት ነው የሚያዳምጡት። እዚህ ጋር edit የሚያደርጉት ግን የፓስተሩን ነው። ምን ያርጉ እነዚህ ሰዎች? እንዳንመጣ እዛ እኮ በቃ አሁንም ደብተራ የለም አሁን ጸድቷል ይሉናል። አይደለም፣ እንደሱ አይደለም። ንጹህ የሆኑ አባቶች አሉ፣ ኑ እናገናኛቸዋለሁ ነው የምላቸው። ግራ ገብቶት የተቀመጠን ያለው እውነት እመቤታችንን ክዶ የተቀመጠ ብቻ አይደለም ያለው፣ የሚመጡ ብዙ አሉ። ቤተሰቦቼ ዋና ቦታ ላይ choir ላይ የተቀመጡ፣ choir ላይ የተቀመጡ በጣም የሚገርም ነው። እዚህ ቸርቹን መናገር አልፈልግም። ጠሩኝና ይኸውልህ ትልቅ ቦታ ላይ የተቀመጥነው ግን ምን እናድርግ እና ያለን አማራጭ በቃ እኛ አንድ ቀን ነቅለን መውጣት ነው ምናምን አሉኝ። አየኋቸው። ፕሮግራም አላቸው። ፕሮግራም ሊያዘጋጁ የሆነ እንትን እያሉ ነው እና ድንገት ፓስተሩ መጣባቸው። በፊት ይፈሩት ነበረ። መጣ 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 ሲሉ እባክህ ተው አትፍራው አትፍራው ምን ያመጣል? ሰላም ናችሁ? እንዴት ናችሁ? ወደ ፕሮግራም ወደ ስራችሁ አትሄዱ? Okay እሺ፣ ሰላም መልክህን ማቀህ መሰለኝ የሆነ ቦታ አይቼሃለሁ አለኝ። ያው ዩቲዩብ ላይ አይቶኝ ይሆናል። እኔ ደግሞ ያው ኦርቶዶክስ መምህር ነኝ። Just እነሱ debate ሊያደርጉኝ ሊከራከሩኝ ጠርተውኝ ነው አልኩት። መጀመሪያ የኔን ኮርስ አዳምጠው ነው እነዚህ ልጆች የጠሩኝ እንጂ ምንም ክርክር አልነበረም። ግን እንዳይቆጣቸው ብዬ ቀስ ብለው እንዲወጡ ማለት ነው። ድንገት ገንዘብ ላይ ምናምን ላይ ችግር እንዳይፈጥርባቸው ብዬ አይ ሊከራከሩኝ ስለ አንዳንድ ጥቅስ ሊጠይቁኝ መጥቼ ነው ጊዜ wow ደስ ይላል። ስለዚህ እናውራ ቁጭ ብሎ ከዛ ልጆቹ ደግሞ ደስ ብሏቸው ያው መምህር ነኝ በማለቴ ኦርቶዶክስ ነኝ በማለቴ ደንግጠው ነበረ። በኋላ ላይ ግን ሊከራከሩኝ ጠርተውኝ ነው ስል ጊዜ ደስ ብሏቸው እና ቅዱሳን ያማልዳሉ ነው የምትለው አሉኝ። አውቀው ነው እነሱ ሰውየውን እንትን እንዳይል። አዎ በደንብ ብዬ እኔ ደግሞ ቅዱሳን እንደሚያማልዱ ጥቅስ እያመጣው ስናገር ተመቻቸውና የበለጠ እንዲያውም የእውነት እስቲ መላእክት እንዴት ነው የሚያማልዱት አሳየኝ። እዚህ ቦታ ላይ እመቤታችን እንዴት ነው የምታማልደው? ማርያምን ማለት ነው። ማርያም እንዴት ነው የምታማልደው? እንደዚህ እንደዚህ እንደዚህ። ከዛ ፓስተሩ በጣም ገርሞት እንዴ እናንተ ተከራከሩት፣ ጥያቄ ብቻ ነው የምትጠይቁት፣ መልሱት፣ debate አድርጉት እንጂ በጣም ተፋለሙ እንጂ የራሳችሁን ሀሳብ አቅርቡ አላቸው። አይ አሁን ፕሮግራም ልናዘጋጅ ስለሆነ ሌላ ጊዜ ትመጣለህ፣ በቃ ችግር የለውም ፕሮግራም እንይዛለን ብሎ ተለያየን። ከዛ ሲሸኙኝ ስንወጣ እንዲያውም ካሁን በኋላ ይህን ፕሮግራም ካካሄድን በኋላ አንመለስም እዚህ ቦታ ላይ እያሉ እያወሩኝ ነበር የተመለሱት። የሸኙኝ ወደ ውጭ ስንወጣ ከቸርቻቸው ውስጥ። ከዛ ዘበኛው ይሰማ ነበረ፣ ጽዳቷም ትሰማ ነበር እንደዚህ ሲያወሩ። እነሱ ከሸኙኝ በኋላ መጥተው መምህር ሰላም ነው አሉኝ። እግዚአብሔር ይመስገን አልኳቸው። ትምህርትን እያዳመጥነው ነው አሉኝ። እናንተም አልኳቸው ይሉኛል። ገርሞኛል። ለምን መሰላችሁ? እኔ አሁን የኔን ትምህርት አይደለም የሚያዳምጡት፣ በሰው ልቦና ውስጥ ያለው የተሰገሰገውን የዲያብሎስን ሴራ ነው የሚያዳምጡት። ስንት ይከፈልሻል አልኳት። እንደዚህ ይሄን ያክል ይከፈኛል ደሞዝ። ታዲያ ይሄን ደሞዝ ሌላ ቦታ ላይ ፈልገሽ አትወጭም? ምን ታደርጊያለሽ እዚህ? ዘበኞቹ ጽዳቶቹ ማለት ነው። አዎ ችግር የለውም ሂድ ሂድ በቃ ምናምን የሆነ የገባቸው ነገር አለ። ሄደው ተሰግስገው ብቻ አልቀሩም። ከተሰነቀሩበት ከተቸከሉበት ነገር ውስጥ መውጣት ይፈልጋሉ። ማን ያቸው እነዚህ ሰዎች? ከእስልምና ሃይማኖት ብቻ 400 ምናምን ገብተዋል። ቤተሰቦቼ የጎዳና ልጆችን፣ እስረኞች፣ ሁሉም ጋር ስናስተምራቸው ይገባቸዋል፣ እንግባባለን። በዚህ ሳምንት እንኳን በእውነት በዚህ ሳምንት እንኳን 11 ሙስሊሞች ናቸው ከኔ ጋር በደንብ ቁጭ ብለን የተወያየ ነው። 11 ሙስሊሞች አንድ አካባቢ አንድ ቤተሰብ የሆኑ ማለት ነው። የእውነት በትክክል ትምህርቱ ጥቅም ላይ እየዋለ እንደሆነ ያወቅኩት ህዝቡን በማየት ነው። እናንተን መምህራኖችን በማየት አይደለም። እንዲያውም እናንተ ለኛ catalyst ናችሁ፣ ማቀጣጠያ ናችሁ፣ የበለጠ እንድናወጣ። እኔ ልንገራችሁ የብዙ ታዋቂም ያልታወቁ መምህራን ገበና ምን እንደሆነ ሳውቀው በጣም ደነገጥኩ። ካብሾ ከአፍልውሃ አንጻር፣ ካስተዳደጋቸው አንጻር የሚያወሩት የሚቃወሙት ከምን አንጻር እንደሆነ ስሰማ ከቤተሰቦቻቸው ከራሳቸው ነው እኮ የሚመጣው። የግል ቤተሰቦቻቸው ናቸው የሚደውሉ። ተዋቸው፣ እነዚህን እኛ እናውቃቸዋለን፣ አብረን እኮ ነው ያደግነው። ተዋቸው፣ ከልጅነት ጀምሮ ተዋርሰው ነው አብሾ የ8 ዓመት የ9 ዓመት ልጅ ሆኖ እኮ ነው የተዋረሰው። ዛሬ ሊቅ ነኝ አዋቂ ነኝ እያሉ የሚለፈልፉት ሕፃን ሆኖ ተዋርሰውት ነው፣ ሳያውቁት ተዋርሰውት ነው። እኛንን የምናውቀው ይሄንን ሌሎች ትልልቅ እናቶች አባቶች ያስደነግጣቸዋል ስትሰሙት በቃ። እና ምን ትሉታላችሁ ታዲያ ይሄንን?
እነዚህኞቹ ደግሞ ምንም ሳይገባቸው ዝም ብሎ ተቀምጠው ብቻ አንድ የሆነች ሚዲያ አገኙ። ከዛ በኋላ እንደፈለጉ ያወራሉ። ህዝቡን ግን ቁስሉን አሽትቱት እስቲ፣ የህዝቡ ቁስል ይሽተታችሁ እንደ አልዓዛር። ጌታችን ይሸታል 4 ቀን ሆኖታል ከተቀበረ ብላ ስትነግረው ማርታና ማርያም ሲነግሩት ችግር የለውም ያለው። የአልዓዛር ቁስል ሲሸተው ችግር የለውም ያለው። የህዝቡ ህመም ይሽተታችሁ እስቲ፣ የህዝቡ ስቃይ ይግባችሁ። ህዝቡ ምን ውስጥ እንዳለ እንዴት ብሎ ወደ ክርስቶስ ፍቅር እንደሚመጣ ሲጠይቃችሁ የምትመልሱት መልስ አትከተሏቸው አይደለም፣ ያለበትን ችግር መፍትሄ ንገሩት። እውነት የመናፍስቱን ሴራ የምታውቁ ከሆነ አብራሩለት። የመናፍስቱን ጸባይ ባህሪ የምታውቁ ከሆነ ይናገራል። ቆሮንቶስ መልእክት ላይ እኮ ቅዱስ ጳውሎስ መናፍስትን ማስወጣት ጸጋ ነው ይልና መናፍስትን መለየት ደግሞ ሌላ ጸጋ ነው ይላል። ባህሪውን መለየት የመናፍስትን ባህሪ። እንዴ እናንተ እኮ ገብታችሁ ስለማታዳምጡ ነው እንጂ እኮ እኛ ስለ ሰይጣን ብቻ ለምናወራው፣ ስለ ቅዱሳን አባቶቻችን የነፍስ ማዕድ አለ፣ ስለ መላእክት ኮርስ አለ፣ ስንቱን አስተምረናል። አይሰሙትም፣ አታዳምጡትም። ሁልጊዜ የምትሰሙት ሁልጊዜ የምታዩት ጆሮአችሁ ላይ የሚያቃጭለው ለነገሩ መንፈሱ ነው የሚነግራችሁ። ስሙ ሲጠራ ስለማይወድ ነው። አጋንንት ሰይጣን ተብሎ ሲጠራ ስሙ ስለማይወድ ሲሰማ ይዘገንነዋል። ሁሌ ሰይጣን ሰይጣን አትበሉ ይላል። እንደዛማ ከሆነ እኮ ስለዚህ ነገር ብቻ የሚያወራ የቤተ ክርስቲያናችን መጽሐፍ አለ እኮ፣ እመጣበታለሁ። ይህንን ብቻ የሚጠቅስ ብትገቡ ብዙ ነገር ታገኛላችሁ። የአጋንንትን ፍልሚያ ብቻ የሚተርክ፣ እንዴት ብለው ከአጋንንት ፍልሚያ መላቀቅ እንደሚቻል ስለዚህ ነገር ብቻ የሚተርክ እኮ መጽሐፍ አለ። እስቲ አስገቡንና debate አድርጉን፣ ከዛ በኋላ እናውራ እስቲ። እያንዳንዱ ስለምትጠይቁት ስለ ቪዲዮ ራሱ መልስላችኋለሁ። እኔ አሁን አባ ዮሐንስን አላቃቸውም፣ በቦታው ላይ አልነበርኩም፣ ግን በቀላሉ መልስላችኋለሁ። ቀላል በሆነ መንገድ እናንተ ግራ የገባችሁን ነገር፣ ለነገሩ ለዩቲዩብ ነው እንጂ ግራ ገብቷችሁ አይደለም፣ ሆን ብላችሁ ነው። ግን በጣም ቀላል የሆነ ነገር እስቲ አስገቡንና እንመልስላችሁ። እኔ እንኳን እዛ ቦታ ላይ ተገኝቼ አላቅም፣ ግን በመንፈስ እንግባባለን፣ በመንፈስ ቅዱስ እንግባባለን። ለምን እንደዚህ እንደሚያደርጉ ምን ማለታቸው እንደሆነ ከድሮ ካሉት ከገድላት ጋር ከመጽሐፍቶቻቸው ጋር በማነጻጸር እንግባባለን። ከአባቶች ገድል ጋር በማነጻጸር በዘመናቸው ምን ይደረግ እንደነበረ መጽሐፍት እኮ ማንበብ በቂ ነው እኮ። ይኸው ተጽፏል። የምትመለከቱት ገድል ነው። እያንዳንዷን ነገር ማየት ነው። በዘመናቸው አባቶች ምን ይደረግ ነበረ? እንዴ ተክልዬ ገብረ መንፈስ ቅዱስ ቤተክርስቲያን ተከሉ፣ አሰሩ፣ ይሄን ያክል ወርቅ መጣ፣ ታቦቱ እንደዚህ ሆነ፣ አምዱ እንደዚህ ሆነ፣ ወርቅ ተሰራ ማም ይላል። ከየት መጣ ያ ሁሉ ንብረት? በወቅቱ ተክልዬ መሆኑ ሌሎች አባቶች እነ አቡነ ዜና ማርቆስ እና አቡነ እስትንፋሰ ክርስቶስ ቅዱሳን አባቶቻችን በነበሩበት ዘመን ቅዱስ አይባሉም፣ ቅዱስ ተብሎ አይጠሩም። ግን ሀብት ንብረት ነበራቸው። ግን ሀብት ንብረታቸውን የሚያወሩት ለቤተ ክርስቲያን ነበረ። በስማቸው ሁሉ ቤተክርስቲያን ይሰራ ነበር። ማለት በራሳቸው ስም ሳይሆን እነሱ ያሰሩት ቤተክርስቲያን ተብሎ በየሄዱበት ቦታ ቤተክርስቲያን ያሰሩ ነበር ይላል። ከየት ያመጣሉ? ህዝቡን በማስተባበር። ታዲያ እነሱ ይሄንን ህዝብ ስላስተባበሩ በዘመናቸው የነበረውን ቴክኖሎጂ ተጠቅመው ህዝቡን ስላስተባበሩ ባለሀብት ናቸው፣ ሌቦች ናቸው፣ ገንዘብ ወሰዱ ማለት ነው። ካህናትን አደራጅተው ካህናት ሾመው ነበር የሚሄዱት። አሁን ባለንበት ዘመን ደግሞ ቴክኖሎጂ አለ፣ ዘመኑ ተቀይሯል። ልክ እንደ ዘመኑ ባህሪው ይቀየራል። የምን ባህሪ? ያ ንብረት እጃቸው ላይ እስካለ ድረስ ንብረትነቱ ደግሞ የቤተ ክርስቲያን እስከሆነ ድረስ የሚያስተዳድሩት እነዚህ ናቸው። በሕይወት እስካሉ ድረስ እነዚህ አባቶች ናቸው። በቤተ ክርስቲያን ስም ካደረጉት ሂዱ ከዚህ ተብሎ ያባርሯቸዋል። እኔ በአካል እንኳን በቅርበት የማውቃቸው አንድ አባት አሉ እንደዚሁ እንትን የሚሉና ንብረቱን ለቤተ ክርስቲያን ሙሉ ሲያስረክቡት ያባርሯቸዋል። ዝም ሲሉ ደግሞ ራሱ ሁሉ ነገር ተቆጣጥሮት አካፍለን ካንተ ከያዝከው ገንዘብ ላይ አካፍለን ይላሉ። እዚህ ጋር ደግሞ የህዝቡን ቁስል ተረዱ፣ ህዝቡ ታሟል፣ ህዝቡ ተጨንቋል፣ እስቲ ከህዝቡ ጋር አንድ ሆኑ ተብሎ ደግሞ ሲነገራቸው ደግሞ አይሰሙም። በጎን በኩል እነዚህን የሚያጠምቁት የሚፈውሱትን አባቶች በነፍስ ይፈልጓቸዋል፣ ችግር ይፈጥራሉ። ስለዚህ ደብተራውም ጥቅመኛውም ትክክለኞቹ አባቶችም እነዚህኛው አባቶችም ተስማምተው ተነጋግረው በአንድ መንፈስ ቢነጋገሩ ኖሮ በጣም ብዙ ነገሮች ይስተካከሉ ነበረ። እያንዳንዷ ነገር እያንዳንዷ የምትከናወኗ ነገር መልስ አላት። ከትንሹ እስከ ትልቁ ነገር እንከን እያወጣችሁ የህዝቡን ቁስል ላይ እንጨት እየሰደዳችሁ ነው እንጂ እንደ እንከን ያሰባችሁት ነገር ተቀራርበው በመወያየት ይስተካከል ነበረ። ችግር ነው ብላችሁ እንኳን ብታስቡ አባቴ ይቺ ነገር ትንሽ ከሃይማኖታችን አንጻር እኮ ታስነቅፋለች፣ እንደው እንደዚህ ብትሆንስ፣ እንደ መምህር አባቴ ደህና አደሩ፣ እንዴት ኖት? እግዚአብሔር ይመስገን። እንደው ይቺ ነገር ጥሩ አይደለችም፣ ከምን አንጻር ናት እቺ? ምን አለበት ብታወሯቸው እንደዚህ አድርጋችሁ በመቀራረብ ቢወራስ።
በየዋህነት በቅንነት ወይም ደግሞ ጥሩ በሆነ አቀራረብ ስትነግሯቸው እውነትህን ነው እኮ ልጄ፣ አዎ ከእንትኑ አንጻር እቺ ነገር ታስነቅፋለች፣ ትቅርብኝ፣ በቃ ትቅርብኝ፣ አልፈልጋትም። አያችሁ ሊሉ ይችላሉ። በምን ተረድታችሁት ነው ዝም ብሎ በአንድ ቀዳዳ ብቻ መሄድ መንጎድ? ሰው ዝም ብሎ በአንድ ቀዳዳ ሁሉም አንድ አይነት ይሆናል። እንዲያውም ህዝቡ እኛ እጅ ላይ በመሆኑ ነው እንጂ በእውነት እኛ እጅ ላይ ስላችሁ መቼም እንደው እንደ ከንቱ ውዳሴ እንደሆነ ነገር አትቁጠሩት እንጂ ይሄንን ጸበል ቦታ አጋንንት ለማስወጣት አባቶች እንደዚህ ባይዙት ኖሮ መናፍቅ ነበር የሚሆንላችሁ፣ እንዳሁኑ እንደገጠመኙ ማለት ነው። አሁን የምለቅላችሁ ገጠመኝ አለ እና ይሄን ይመስላል። በጣም በእውነት በጣም ስላዘንኩኝ ነው ይሄን ያክል ሰዓት ያወራሁት። ወደ 25 ነው 25 ደቂቃ ያክል ማለት ነው። በጣም በጣም ነው ያዘንኩት በእውነት መምህራን አይምሯቸው ተደፍኗል። በእውነት በጣም ነው የህዝቡን ቁስል ማሽተት አቅቷቸዋል። የህዝቡን ህመም ማለት ነው። ማሽተት ስላችሁ ህዝቡን ህመምህ ህመሜ ነው ምንድነው እስቲ ያመመህ ሄዶ አብሮ መቀመጥ እዛ ቦታ ላይ አብሮ ከህዝቡ ጋር አብሮ መታመም፣ ከዛ በኋላ እንደዚህ እስቲ አንብብ፣ ይሄንን እስቲ እንደዚህ አድርግ፣ ተደብቆም እኮ መጥቶ ማስተማር አንድ ነገር ነው። እንደው ታየ ተብሎ እንዳይባል ነው። በጣም ይገርማል። ወደ ገጠመኛችን እንግባ እስቲ። ገጠመኙ ልክ እንዳሁኑ እንደምነግራችሁ ገጠመኝ ነው። በጣም ፈተና ነው ያዩት። እናትና አባት ናቸው። ልጆቻቸው በተደጋጋሚ ይታመሙባቸው ነበረ፣ ወላጆች ማለት ነው። የሚያሳድጓቸውም ልጆች ጭምር ሁለት ልጆች የአክስትና የእህት ልጆች ያሳድጋሉ። የባልንም የእህትንም ሁለት ልጆች ያሳድጋሉ ከልጆቻቸው ጋር ጨምረው እና በየዓመቱ ልጆቻቸው ህመሙ ይፈራረቅባቸዋል። ደግሞ አንቺም ታመምሽ ምን ሆንሽ ደግሞ ይላሉና አንዱ ስኳር በልጅነቱ ይታመማል፣ አንዱ ደግሞ ካንሰር፣ አንዷ ደግሞ የማህፀን እንደዚህ የማህፀን ካንሰር በተለይ በጣም ይዘዋወርባቸው ነበረ። ዘመን ያመጣሽ በሽታ እንደሆነ ያስታውቃል። ግን ልጆቻቸውን ለማሳከም ያልገቡበት ቦታ የለም። የዛሬ 10 ዓመት ከ10 ዓመት በፊት ማለት ነው። ሶስት ሴቶችና ሁለት ወንዶች ነው ያሏቸው እና በየዓመቱ እየተፈራረቀ ህመም ሲመጣባቸው ደብተራ ጋር ይሄዳሉ፣ ጠንቋይ ጋር ይሄዳሉ፣ ባህል ሕክምና ይሄዳሉ። የማይሄዱበት ቦታ የለም ቤተሰቦች፣ የማይሄዱበት ቦታ። መጨረሻ ላይ ህመሙ ሲጸናባቸውና የአንደኛው ልጅ ህመም ሲጸናባቸው እስቲ ፓስተር ገሌ ጋር ሂጂ ተብለው ማን ጋር ይሄዳሉ? ጩፋ ጋር፣ እዩ ጩፋ ጋር እዛ ይሄዳሉ። ያው በካራቴ መንፈስ ያስወጣ ያሉ ካሁን ካሁን እኔም በረከት ይጠብቀኛል፣ ፈውስ ይጠብቀኛል እያሉ ቁጭ ይጠብቃሉ። ሲሉ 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 በዛው በመዝሙራቸው ተመስጠው እናትና አባት ማለት ነው ተመስጠው ይገባሉ። ይሄ የሆነው ግን ከ10 ዓመት በኋላ ነው። ከ10 ዓመት በኋላ ልጆቻቸው በህመም ውስጥ ሆነው 10 ዓመት ሞላ ማለት ነው። እንግዲህ መቼ ነው? 2013 መግቢያው ላይ 2012 መጨረሻ ላይ የ2013 ጥቅምት ወር ህዳር ወር አካባቢ ላይ ነው። በቃ አንዲት እዛ ሰፈር ውስጥ ተከራይ የሆነች ጎረቤት ትመጣና ልጆቹ እንደሚታመሙ እንደዚህ እንደዚህ ስታወራ እስቲ እንደዚህ ለምን አታደርጉም ሲባል ጊዜ እውነትሽን እኮ ነው፣ ምን አደረገልኝ የኔ አምላክ፣ እዚህ ዝም ብዬ ጸበል እሄዳለሁ፣ እዛም ያው ቄሱም ያው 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 ነው ይላሉና በተለይ አባትየው የሚናገሩት ነገር በጣም ያበሳጭ ነበር በወቅቱ ሲናገሩት የነበረው። አሁን ስትሰሙት ያናድዳል። ለምን ፈውስ ብለው አባቶችን ይጠሯቸው ነበርና ልጆቹን እቤት ውስጥ ጸበል እንዲረጯቸው ምናምን ሲል ጊዜ ቆይ ቆይ እሱ አይደለም፣ ቆይ ልጆቹን እንደዛ አይደለም፣ አሁን የታመመው የትኛው ነው? ይሄ ነው፣ በቃ ለብቻው እሱን ለብቻው እንደዚህ እናደርጋለን፣ ይቺን ትከፍላላችሁ፣ ችግር የለውም። አባታችን ንስሐ አባታችን እኮ ነው፣ ለምንድን ነው የምንከፍለው? አይደለም የምትመጣው ከሌላ ቦታ ነው፣ እቺ እንትኗ ራሷ መድኃኒቷ ሄጄ ከሌሎች አባቶች ነው ማመጣላችሁ ለየት ትላለች፣ እና ይሄ ጉዳይ የሚፈታው በዛ ነው፣ ጥበብ ነው እኮ እያሉ ይነግሯቸዋል። እሺ ብለው ይከፍላሉ። ይሄ አባትየው ላይ አለ። ሳይፈልጉ ገንዘብ ያወጡ ነበረ። እየሰማችሁ ነው ግን የምናገረው ነገር እያስተዋላችሁ ነው። ምዕመናን ብቻ አለ መምህራን ጭምር ነው ማለት ነው። ይሄንን እንድትሰሙ የምፈልገው እኔ አሁን ንስሐ አባቶችን በአደባባይ እንደዚህ አውጥቼ የምነቅፈው ንስሐ አባት አያስፈልግም እያልኩ አይደለም። እኔም ንስሐ አባት አለኝ። መርጬ በመከራ ያገኘሁት በስንት መከራ ታውቋቸዋላችሁ አይደለም? ሁላችሁም የኔ ንስሐ አባት የአብዛኞቻችሁ ልጆች ንስሐ አባት ናቸው። በጣም የምናደድበት ነገር ቢኖር ምንድን ነው?
በአሁኑ ሰዓት አባቶችን አግኝተን ጉዳዮቻችንን ስንነግራቸው የሚመልሱልን መልስ ነው በቃ የሚያናድደኝ ነገር፣ የሚናገሩት ንግግር ነው። እናትየዋን በጎን በኩል ቡና ቤት ውስጥ ያፈላሉ። ለልጆቻቸው ሲሉ እባክህ እንደው ተወኝ እስቲ እባክህ አትፈታተን፣ ምንድን ነው የምትፈልገው እያሉ ይለማመኑታል መንፈሱን። አድርጊ ከጎረቤት እስቲ ይሄን ብታረጊ ኩፍኝ፣ በተለይ አንድ ጊዜ ኩፍኝ አንደኛዋ ልጅ መጥተውባቸው ሞኝ ባገኝ ማለት ነው መጥተውባቸው ቡና አፍልተው ምን ብለው ሄደላቸው። ያው አጅሬው ግብር ሲገበርለት በጣ እያደረጉ ደም እንደዚህ ጥቁር ደም የሚያፈሱላቸው በቃ ሄደ መንፈሱ ብለው ነው የሚያስቡት። ተዋት ማለት በሽታው ሲተዋት ሄዶልኛል በቃ ትቶልኛል ሲሉ ብሎ ሲሉ ይኸውልህማ እሱ እነዚህ ተዋቸው ደብተራ ጋር ባህል እዚህ ዝም ብለን እናድርግ ብለው ለአንድ ዓመት ያክል ቤት ውስጥ ቡና እያፈሉ መንፈሱን ሲለማመኑት ሁሉ ነበር። የተረሳ ጨሌ ሁሉ ከዘመዶቻቸው ፈልገው አምጥተው ቤት ውስጥ ጨሌ ሙዳይ ውስጥ ጨሌ አድርገው ሁሉ ሲለማመኑ ነበረ። ቢቸግር እኮ ልጆች ለማሳከም እኮ ነው። ይሄ በእምነት አለመጠንከር፣ እኛ አባት ወንጌል አለማስተማራቸው፣ በቂ የሆነ ትምህርት አለማስተማራቸው ነው ለዚህ ሁሉ የዳረጋቸው። ከዛቺ ፕሮቴስታንት መታ ለምንድን ነው እዛ church የማትመጡት እንደዚህ እንደዚህ ነው ሲሉ ጊዜ በቃ እንዲያውም እንሄዳለን ምን ምን አደረገልንና ብለው ብሎ መረር ብሏቸው ነበረ። በቃ ጸበል ቦታ ሄደዋል። አንዱን ዓመት ጸበል ቦታ፣ አንዱን ዓመት ሲካድሙ፣ አንዱን ዓመት ደብተራ ጋር፣ አንዱን ዓመት እዛ ባህል ሕክምና እያደረጉ ልጆቻቸውን ያልወሰዱበት ቦታ የለም። ልጆቹ የብዙ መናፍስት ቤተ ሙከራ experiment ማድረጊያ ነው የሆኑት። ባጭሩ ነው የምነግራችሁ። ብዙ ነው ቢንዛዛ እንዲህ አድርገው እንዲህ አድርገው ዘርዝረው የነገሩኝ ሁሉ አለ። የባህል ሕክምና ቦታ ላይ ራሱ በጣም ብዙ ነገር አለ። ስርማሽ ቅጠል በጣሽ ያልጠሩት ቦታ የለም። መጨረሻ ላይ ፕሮቴስታንቶቹ ጋር ይዛቸው ሄደች። ያው እንዳልኳችሁ እዛ ወረፋ ይጠብቃሉ፣ ተራ ይጠብቃሉ። Guest house የሚባል ነገር አለ። ያልሞከሩት ነገር የለም። Guest house ም ሞከሩ። ከዛ ደግሞ እንደገና ፕሮግራም ላይ ይካፈላሉ። በእርግጥ ምንድን ነው የሚያደርገው ሲባል ጊዜ መንፈስ እያስወጣ ነው በእግሩ በጫማው ይሉ ነበር። መጀመሪያ በተረከዝ በካራቴ ሲሉ ጊዜ እየሳቁ ነበር የሚያዩት። በእርግጥም ሞኝ የዋሆች ስለሆኑ ነው እንጂ መንፈስ ሲወጣ ስላዩ ነው እንጂ መንፈስ ወጣ ብሎ ስላሰቡ ነው እንጂ መንፈስ እየወጣም አልነበረም። ቦታው ላይም ተገቢያቸው አልነበረም። እንደው አይምሯቸውን ዘግቷቸው የሆነ ተጋርዶባቸው ነው እንጂ ይህን ያክል ሲንከራተቱ የመላከ መንክራት ጉባኤ ላይ መምጣት ይችሉ ነበር። ግን ምን ይሏቸው ነበር ጎረቤት? ኧረ እሱ ጋር አትሂጂ፣ ጠንቋይ ነው፣ ደብተራ ነው፣ እሱ ጋር አትሂጂ፣ ምን ያደርግልሻል? እንደዚህ ገና እንትን ሲልሽ እኮ ይገባብሻል፣ እዛ መናፍስት ሲጮሁ እንደዚህ ነው ብለው ነው የሚለው ግን የሚያደርጓቸው እና ራሳቸው እየሄዱ እየካደሙለት ግን ቤተክርስቲያን መድረክ ላይ የሚደረገውን አገልግሎት ጥንቆላ ነው ብሎ ነው የሚመልሷቸው። ይሄ የሚያሳየው ምን ያህል ወደ ቤተክርስቲያን እንዳይመጡ መንፈስ እንደሚከለክል እንደነበረ። መጨረሻ ላይ ወስዶ መናፍቅ አረጋቸው። ይጸልይላቸዋል ተባሉ። ሁሉም ልጆች ተደረደሩ። ከዛ ተጸለየላቸው። አምስት ልጆች ሰውየውም ሚስትየውም ጭምር ሁሉም መናፍቅ ሆኑ። ከተጸለየላቸው ወይም ደግሞ ከተደረገላቸው በኋላ ያ እጅ ተደርጎ ተጭኖ መንፈሱ በደንብ ከገባላቸው በኋላ በቃ አለቀ። መጥተው አያውቁም ወደ ኦርቶዶክስ። ንስሐ አባታቸው በመንገድ አግኝተዋቸው አይ ሃይማኖት ቀይረናል፣ በስመ አብ ወወልድ ወመንፈስ ቅዱስ ብለዋል ነው ያሉት። ምን ነው ምን ነው? አይ በቃ እኛ ኦርቶዶክስ ላይ ብለናል፣ እርሶም ጥቅም ነው ገንዘብ ነው፣ እዛም ሄደን ልጆቻችን ሊድኗቸው። አሁን ግን እዛ ሄደን ሁለቱ ልጆች እንዲያውም ድነዋል፣ ተሽሏቸዋል። የሚገርማችሁ ነገር እዛ ሲሄዱ ሁለቱ ልጆች መንፈሱ የላቸው ያለው መንፈስ ህመሙን አቆመ። በኋላ እመጣበታለሁ ለምን እንዳቆመ። ከጊዜ በኋላ መናፍቅ ከሆኑ በኋላ ከስንት ዓመት በኋላ ማለት ነው ይሄ ገጠመኝ የሚባለውን ትምህርት ሲያዳምጡ ልጆቹ አደጉ። እንግዲህ ሴቶች ልጆቻቸው አደጉ። አድገው እንግዲህ ከ2000 ዓመተ ምህረት ጀምሮ እስካሁን ድረስ ልጆቻቸውን እያስታመሙ ምን እያሉ ልጆቹን በራሳቸው መፍትሄ ይፈልጋሉ። የሚገርማችሁ እንዲያውም አንዷ class ውስጥ አንዷ ተማሪ አለችኝ፣ እኛ church ከመጣሽ እኮ ትድኛለሽ ብላኝ ነበረ ብላ ነው አሁን የምትመሰክ ትድኛለሽ ብላኝ ነበርና ለመሄድ በጣም ጓጉቼ ነበር፣ አንድ ቀን ሄጃለሁ አለች። አንዳንድ ተማሪዎች ይሸወዳሉ። በትምህርት ቤት በጓደኛ በምናምን church ጎራ ብለው ገብተው ምናምን የሚወጡ ልጆች አሉ። ይቺው ልጅ ናት አሁን እጅ ሲጭንላት ያው በፊት የገባው መንፈስና አሁን ያለው መንፈስ ተስማሙ ማለት ነው። ከመጣች ትድኛለሽ ብላት ነበረ። መጣች፣ እንደ ዳነች ተቆጠረ። ግን አልሸሹም ዘወር አሉ ነው። አቀፍከውም አዘልከውም ሁለቱም ተሸከምከው ነው። እና style ኡን ነው የሚቀይረው፣ መንገዱን ነው የሚቀይረው። መንገዱን መቀየሩ የምታውቁት ደግሞ መጨረሻ ላይ ነው።
ከጊዜ በኋላ ልጆቹም ያው እንግዲህ ሴቶች ናቸው፣ physically ም ከፍ ይላሉ፣ ምን ይላሉ፣ ቲክቶክ ቪዲዮ ምናምን ሲያዩ 2013 ላይ ተዋወቅን እና አንደኛዋ ልጅ መጣችና ስለ ሃይማኖት ትምህርት ከተከራከርንና ከተግባባን ስለ መናፍስት ያስተማርከው ትምህርት ስለገባኝ ሃይማኖታዊ ነገሩ ላይ ብቻ ነው አሁን ማወቅ የምፈልገው አለችኝ። ምንድን ነው አልኳት። አይ እዛ መጽሐፍ ቅዱስ ያስተምሩናል። አሁን እንዲያውም ዕብራውያን ትምህርት ላይ ደርሰናል። ስለ ዕብራውያን፣ ስለ ሊቀ ካህናችን ስለ ክርስቶስ ምናምን ስትል ጊዜ የኔ እህት አንቺ ትንሽ ልጅ ነሽ አልኳት እና እንዳስተምርሽ ፈልገሽ ከሆነ እንማማር፣ ያልገባሽ ነገር ካለ ጠይቂ ልመልስልሽ አልኳት። ከዛ ጊዜ ወስጄ ስራ ወስጄ የካሚካኤል ግቢ ነበር የተቀጣጠርነው። ግቢ ቁጭ ብለን ማውራት ጀመርን። ከስንት ጊዜ በኋላ ቤተክርስቲያን ግቢ ውስጥ ገባሁ አለችኝ። መጀመሪያ አዎ አይ ድሮንም እኮ ኦርቶዶክሶች ነበራችሁ፣ አብዛኞቹ ፕሮቴስታንቶች አሁን ወደ ኦርቶዶክስ ብትመለሱ ስትጠመቁ ቄደር ብቻ ነው የምትረጩት። ጥምቀት አንዲት ናት። መጀመሪያ ተጠምቃችኋል፣ ስለ ካዳችሁ ነው እንጂ ጥምቀት አንዲት ናት። መምጣታችሁ ደግሞ አይቀርም ብያት ነው የጀመርነው። ስለ መጽሐፍ ቅዱስ አውርተን ያው ብዙም ክርክር ውስጥ እንደገባን አልነግራችሁም። ምክንያቱም በጣም ረጅም ጊዜ የወሰደ ቢያንስ በወር 5 ጊዜ ተገናኝተናል ማለት ነው። አወራን። ግን የመናፍስቱ ነገር ገብቷታል። እቤታችን ውስጥ ይደረግ የነበረው ነገር ስለገባኝ ብቻ በኢየሱስ ክርስቶስ የማዳን ስራ ላይ ያስተማርከኝን ነገር ለጊዜው እናቆየውና እስቲ መንፈስ አለብኝ ወይስ የለብኝም ብዬ ብጠመቀስ አለችኝ። ተጠመቂ አልኳት ድንገት ከተያዘላት። ምክንያቱም አሁን ሳስበው ስታስተምር ስሰማ አለችኝ ውስጥ ያለው መንፈስ ልብን ያደነድናል ስላልከኝ ምናልባት አልገባ ያለኝ አልረዳ ያልኩት ከምን አንጻር እንደሆነ ማወቅ እፈልጋለሁ እና ትንሽ ትንሽ ጭላንጭል ይታየኛል አለችኝ። ይቺው ልጅ ናት፣ ይቺው እጄ የተጫነባት ልጅ ማለት ነው። አሁን መጠመቅ ትፈልጊያለሽ አልኳት። እዛው ስውሩ ኪዳነ ምሕረት አለች የካሚካኤል አጠገብ፣ እዛው አጥሩ አጠገብ ስውሩ ጽላት ወይም ደግሞ ኪዳነ ምሕረት አለች፣ ታውቋታላችሁ ብዙዎቻችሁ። ግቢ አልኳት። ተጠመቀች። ለ3 ቀን ያክል ተጠመቀች። ምንም ነገር የለም። ለምን ልትጮህ እጮሃለሁ ወይስ አልጮህም ብላ ነው የሄደችው። እንዴት ነው እንደ ሙከራ አለ አይደለም ስለሆነ እምነት ሳይኖራት ስለሆነ ሄደችው። ለጊዜው ምንም ነገር አልወጣም። ትምህርቱ ግን ገብቷ ለምን አልጮህኩም አለችኝ። አምነሽ ሂጂ፣ እኔ ውስጥ መንፈስ አለ ብለሽ አምነሽ ሂጂ አልኳት። እንዴት ልመን? እኔ ድኛለሁ ብዬ የማስብ ሰው ነኝ አለችኝ። በጣም ከባድ ነበረ ቻሌንጁ በእውነት ድኛለሁ ብዬ ስለማስብ አለብኝ ብዬ ማመን ተቸገርኩ አለችኝ። እንዴት ድኛ? ይኸውልሽ ድናችኋል ሲል ክርስቶስ የማዳን ስራውን ሰጥቶናል ማለት እንጂ ሁሉም ሰው አሁኑኑ ድኗል ማለት አይደለም። ልክ አምነሽ እምነትሽን በተግባር መግለጽ አለብሽ። በየቀኑ መጾም፣ መጸለይ፣ መስገድ እምነትሽን በተግባር መግለጽ አለብሽ። በሂደት የሚመጣ ነገር ነው። እንደዛማ ባይሆን ቅዱስ ጳውሎስ እኔ ደግሞ የተጣልኩ እንዳልሆን እፈራለሁ አይልም ነበረ። እናንተን ካስተማርኩ በኋላ እኔ ደግሞ ተጋለሁ አለ። ስጋዬን እጎስማለሁ አለ። የተጣልኩ እንዳልሆን እፈራለሁ አለ። በብዙ መከራ ውስጥ አለ እኮ የሐዋርያት ሥራ ምዕራፍ 16 ላይ በብዙ መከራ በብዙ ትግል ውስጥ ወደ መንግሥተ ሰማያት እንገባ ዘንድ ይገባናል አለ። ያ የሚያሳየው ምንድነው? የሰው ልጅ መትጋት አለበት፣ ውስጡ ችግር አለበት። ከእናትና ከአባቶች ጋር የነበረው መንፈስ እጅግ በጣም ብዙ ነው። ታሪኳን ነግራኝ ነው ዘርዝራ፣ እናቴና አባቴ እንደዚህ ነበሩ፣ እንደዚህ ያደርጉ ነበር፣ እኛን ለማሳከም ይሄዱ ነበር አለች። እና አለብኝ ወይስ የለብኝም ብላ ነው እስቲ ሄጄ ላናግራቸው አልኳት። ና እንሂድ አለችኝ። የሚገርማችሁ ተማሪ ናት፣ ግን የራይድ የከፈለችው እሷ ነች፣ ዋጋ የከፈለችው። እኔ ልክፈል ሳት በፍጹም የዚህ ነገር መጨረሻው ማወቅ እፈልጋለሁ አለችኝ። በጣም ብዙ ተማሪዎች ዩኒፎርም ለብሰው መጥተው እንትን የማማከር አገልግሎት ውስጥ ያወሩኛል። ጎበዞች ናቸው። Class ውስጥ ይከራከራሉ። ከዛ በኋላ ደግሞ መጥተው ቢሮ እናወራለን። የቤተሰቦቻቸውን ችግር ያውቃሉ። ለምን ገጠመኝ ይሰማሉ። Class ውስጥ አንገባ ያላቸው በምን even የቅዱስ ዑራኤልን ጸበል እየጠጣችሁ መልክአ ዑራኤል እየጸለያችሁ ፈተና ተፈተኑ፣ ጥናት አጥኑ ስላቸው በጣም ብዙ ተማሪዎች ነው ለውጥ ያመጡት። አልገባ ያለኝ ነገር ሁሉ ገባኝ፣ ፎርሙላ መያዝ ጀመርኩ፣ መሳሳተውን ጥያቄ ማስተካከል ጀመርኩ ብሎ የሚሉ በጣም ብዙ ተማሪዎች አሉ። ይሄ አንድ ተሞክሮ ነው። ከዛ ሄድኩኝ ከአባቶች ጋር ከእናትና ከአባቷ ጋር ተገናኘን። ሰላም ነው፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄ ልጅ የማውቀው መሰለኝ ምናምን አሉ እናትየው። አዎ እማዬ፣ በዚህ በቴሌቪዥን በዩቲዩብ እኮ የምከፍተው ልጅ ነው። እንዴ ይሄ ማነው ስሙ? ማን ነበር? መምህር ተስፋ ይባላሉ አልኳቸው። አዎ ቁጭ በል እስቲ አሉኝ። ቁጭ አልኩኝ። እንዲሁ የምትለፈልፈው ስንት ጉድ ነው አሉኝ። ማዘር አዎ በግድ አዳምጪ እያልኳት ነው እኮ እየሰማች ነው፣ እያዳመጡ ነው። ኧረ እንደው ስንት ጉድ አለ።
ስንት ጉድ አለ። ና እስቲ ቆይ እፈልግሃለሁ፣ አንቺ እዛ ሁኚ አሏት። ከዛ ገባን፣ ወደ ሌላ ክፍል አላቸው። ገባንና እንደው ልጄ ያሉኝ፣ አቤት አልኳቸው። እንደው ስህተት ፈጥሬ ይሆን አሉኝ። ምን አልኳቸው? አመልክ ነበረ፣ በንስሐ በቃ ተመለሱ። የሚገርማችሁ አመልክ ነበረ፣ እንደገና ደግሞ ባህል ሕክምና ሄድ ነበረ፣ ደብተራ ጋር ሄድ ነበረ። በቃ የማላደርገው ነገር የለም ነበር። እና ይሄ መንፈስ እውነት ከኔ ውስጥ ሆኖ እውነት የምታወራው ነገር ትክክል ነው አሉኝ። የኔ እናት ግድ የለዎትም፣ እስቲ እንደው ማርያም ቅዱሳን የሚለውን ያዝ አድርጉትና በደሙ የዋጀንን ያዳነንን ክርስቶስን ብቻ መስቀሉን አስቀምጠው በቾክም ስለው ይሆናል በሆነ ነገር አድርገው ብቻ አቤቱ ጌታ ሆይ እባክህን እውነቱን ግለጥልኝ ብለው ስገዱ አልኳቸው። እሺ እኔ አደርገዋለሁ ችግር የለም፣ ኧረ እኔ የመድኃኒዓለም ስዕል ቢሆንም ችግር የለውም አሉኝ። ማለት ቀለል ያሉ ናቸው ሴትየዋ። እንዴት ግን እንደዚህ ሊሆኑ እንደቻሉ አልገባኝም ነበረ። በጣም አደገኛ መንፈስ ነው ውስጣቸው ይካድሙ የነበሩት እሳቸው ናቸው። እግዚአብሔር እንግዲህ ተፈወስ ሲለው ነው አንድ ሰው። እና አባትየውም ማታ ተነገራቸው እንደዚህ መጥቶ ነበር ሲባሉ ጊዜ ሁለተኛ እንዳይመጣሉ። ከዛ እንዲያውም አባዬ ከእሱ ጋር መጥቶ ካልተነጋገርን እኛ ግራ ገብቶናል አሉ ልጆቹ። እንዴት አባትየው ጭልጥ ብሎ ገብቶ እንዲያውም ጭራሽ ከፓስተሮች ጋር ከአገልጋዮች ከነዚህ ሙሉ ወንጌል የሚባሉ የሉም ከነሱ ጋር የመገናኘት እድሉ አላቸው። የመገናኘት እድሉ አላቸው። በእርግጥ እነዚህ እነ እዩ ጩፋ የሚባሉት እነ እስራኤል ዲንሳ እነ በላይ ምናምን ዳዊት ምናምን የሚባሉት ፓስተሮችና የመሰረተ ክርስቶስና ሙሉ ወንጌል የሚባሉት በእንትን ይለያያሉ፣ በአገልግሎት አይገናኙም ጭራሽ። እነዚህኞቹ እንዲያውም እነዚህን ይነቅፏቸዋል፣ ልክ እኛ እንደምንነቃቀፈው ይነቅፏቸዋል። ሐሰተኛ ነቢያቶች ሁሉ ይሏቸዋል መልሰው ራሳቸው ሙሉ ወንጌልና መሰረተ ክርስቶሶች እነዚህኞቹን መልሰው ሐሰተኛ ነቢያቶች ነው የሚሏቸው፣ አጭበርባሪዎች ነው የሚሏቸው። እና እርስ በርስ መካከል ችግር አለና አንዴ እዛ ናቸው አንዴ እዚህ ናቸው። አሁን በኋላ ስሰማ ከዛ ጥራውና እንወያይ፣ በመጽሐፍ ቅዱስም ይሁን በምንም ይሁን እንወያይ አሏቸው። ጠሩኝ። በመጽሐፍ ቅዱስ ሊጀምሩ ይሞክሩና ቆይ ምንድን ነው የምትለው አንተ አሉኝ። እኔ ምንድን ነኝ አልኳቸው። አይ ልጆቼ ስላንተ በአንተ ጉዳይ እንድናወራ ይፈልጋሉ፣ በእኔ ጉዳይ አይመስለኝም። ልጆቹን ለማሳከም በጣም ብዙ ቦታ ዞራችሁ ስለነበረ ስለገባባቸው መናፍስት ነው። ገጠመኝ ያዳምጣሉ። ኦርቶዶክስ በነበሩ ሰዓት ቢሰሙት ኖሮ ሊሰግዱ፣ ሊጾሙ፣ ሊጸልዩ መንፈሱም ሊያዝላቸው የሚችለውን ጉዳይ እናንተ ግን ሌላ ቦታ ሄዳችሁ ልጆቹን ነፍሳቸውን አስረክባችኋቸው ወደ ጌታ ነው የወሰድናቸው። እዛ ስጋና ደሙ አለ፣ እዛ እውነት በትክክል አማናዊ የሆነ ነገር አለ አልኳቸው። አዎ ሁሉ ነገር አለ አሉ። ግን መታሰቢያ ነው እንጂ ስጋና ደሙ የለም። ዘላለማዊ ሕይወት ይሰጣል ብላችሁ አታስቡም። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል ነው የሚለው። በቅዱስ ቁርባኑ ላይ ግን ያለን አመለካከት ይለያያል። በክርስቶስ ላይ ያለን አመለካከት ይለያያል። እንዴት አንድ ሊሆን አይችልም? በዓለም ላይ አንድ ሐሳብ ሊኖር የሚገባው እዛ ሌላ እዚህ ሌላ። በክርስቶስ ላይ እንኳን አልተስማማንም ክርስቲያኖች ሆነን ብዬ አልኳቸው። እኔ በጥቅስ ጉዳይ ላይ ብዙ መከራከር አልወድም ከመምህራን ጋር ምናምን አሉኝ። ለምን አልኳቸው። አይ እኔ ብዙም ጭቅጭቅ ስለማንደማመጥ አሉ። ጥሩ ደስ ይለኛል። ስለዚህ ልጆቹ የሚጠይቁት ጥያቄ አለ መልሱላቸው አልኳቸው። ከዛ ልጆቹን አባታችንን ጠይቁ ወይስ አንተን እንጠይቅ አሉኝ። ጠይቁኝ አልኳቸው። አባታችሁ ላይመልሱት ይችላሉ። ከዛ ምናልባት መንፈስ ይኖርብን ይሆን አሉኝ። አዎ። እንዴት አሉኝ። ያኔም በቤተሰቦቻችሁ ውስጥ እናታችሁ ምናልባት እንኪ ጨሌ ተረከቢ፣ ይሄ መካደም አለብሽ ምናምን ተብለው አልፈልግም ብለው ከነበረ፣ መመለክ የሚፈልግ መንፈስ ከነበረ፣ ወይ አባታችሁም ጭምር የደብተራ ቤተሰብ ከሆኑ የቄስ ቤተሰብ ከሆኑ እንደዚህ መሰል ጊዜ ዞር ተብለው ተያዩ፣ ሳቁ። እኔ አላውቅም ይሄንን ከሆኑ መንፈሱ መመለክ ስለሚፈልግ ወይም ደግሞ የሆነ ባዕድ ነገር እንዲገባ ስለሚፈልግ ሰራዊት ጭማሪ ስለሚፈልግ አውቆ እናንተን ያሳምማችሁ ነበረ። እርግጠኛ ነኝ በየተራ ነበር የምትታመሙት ስላቸው አዎ አሉኝ። በየተራ የምትታመሙት እናንተን ለማሳከም ብዙ ቦታ መሄድ ስላለባቸው ነው። ገንዘብ ለመጨረስ፣ ነፍሳችሁን በአጋንንት እስራት ውስጥ ለማስገባት፣ ከዛ በኋላ ደግሞ እናንተን ለማሳከም በሚዞሩበት ሰዓት ተስፋ ማስቆረጥ፣ ማድከም፣ ማላሸቅ ወይም ደግሞ ማዛል፣ ሁሉም ቦታ ላይ ደግሞ ቀድሞ እየሄደ ደብተራዎች ጋር ማገናኘት፣ መፍትሄ የሌላቸው ቦታዎች ጋር በማገናኘት፣ የገንዘብ ጥቅም የድብትርና የምናምን ጥቅም ያላቸው ሰዎች ጋር ብቻ በማገናኘት በሃይማኖት ላይ ተጽዕኖና ችግር መፍጠር፣ እነሱ እኮ እንዲህ ናቸው፣ ኦርቶዶክስ እንዲህ ነው፣ ያው ሄደን ነበረ ምንም አላገኘንም ብላችሁ ተስፋ እንድትቆርጡ ያደርግ ነበረ። ስለዚህ መጨረሻ ላይ ወደሚፈልገው አቅጣጫ ወሰዳችሁ።
እርግጠኛ ነኝ እዚህ ቤት ውስጥ አዳልሞቴ መንፈስ ይመለክ ነበረ፣ ወይ ደግሞ አባታችሁ ወይ እናታችሁ ጋር ይመለክ ነበር ጊዜ እኛ ቤት ይመለክ ነበር አሉ ሴትየዋ። አዳልሞቴ በደንብ ይመለካል። የአዳልሞቴ ባህሪ ደግሞ ሃይማኖት ማስቀየር፣ ማጠራጠር፣ ስዕሉ ፊት ስንጸልይ አማረን እንድንናገር ማድረግ፣ ልጆቼም አትፈውስልኝም፣ ምን አረኩ፣ ምን አርጌ ነው ምናምን ብለን እንድናማርር፣ የሰራነውን ኃጢአት ሳይሆን ልጆቹ ባለመዳናቸው ምክንያት እግዚአብሔር አንተ የለህማ ብለን እንድንል ማድረግ ነው ስላቸው ጊዜ እሱን እንኳን ብያለሁ አሉ አባትየው። እንደሱ እንደሱ እንኳን እል ነበረ። ለምንድን ነው ደህና አባት የማይገኘው እል ነበር አሉ። በኋላ በረድ አሉ። ስለዚህ መጨረሻ ላይ ተስፋ ካስቆረጠ በኋላ የሆነች ወሬ ያመጣ። ከዛ በኋላ በዛች ወሬ ምክንያት ሄዳችሁ ይሄን ነበር የሚፈልገው እንጂ ኦርቶዶክስ ሆናችሁ መፈወስ ይቻል ነበረ፣ መዳን ይቻል ነበረ። በምን? በጸሎት ክፍል፣ በምን? በእምነት፣ በቅባ ቅዱስ፣ በጸበሉ፣ እንዲሁም ደግሞ በንስሐ ገብቶ ቁርባን በመውሰድ መዳን ይቻል ነበር። አስቆርባችሁ ታውቃላችሁ ልጆቹን? አይ አስቆርበን እንኳን አናውቅም፣ በዚህ አልዋሽም አሉ። ታዲያ ሲታመሙ አንድ ቀን አስቆርባችሁ የማታውቁትን ነገር እንዴት ነው መፍትሄ ፍለጋ ሌላ ቦታ ሄዳችሁት? እንደው ቢያንስ እንኳን አታስቆርቧቸውም ነበረ? አሁን አንድ ነገር ብቻ እንዲናገሩ እፈልጋለሁ። ቡዳ የሚባለውን ነገር የምታውቁ ካላችሁ ወይ አባት ወይ እናት አንዳችሁ ንገሩኝ፣ እኔ አውቃለሁ አሉ። በእኛ ቤተሰብ ውስጥ የቡዳ መንፈስ እንደነበር አውቃለሁ። እርስ በርስ መበላላት የሚባለው ነገር እንደነበር አውቃለሁ አሉ። ታዲያ ልጆቻችሁን በየቀኑ እያያችኋቸው እንዴት አይበሉም አልኳቸው። እና እኔ ላይ ሆኖ ነው የሚያያቸው አሉ። እስቲ ግዴሎትም አስተውሉና በጣም የሚወዷት ልጆት የትኛዋ ነች አልኳቸው። ይህች የምትታመሟ ነች አሉ። ታዲያ ይሄ ማስተዋል ያቅተውታል እንዲ አልኳቸው። ሽርሽርም ይዟት ቸኮሌትም ይግዛ ምንም ይግዛ እሷን ብቻ ይዞ ነው የሚወጣው አሉ። ደግሞ ልጆቹ ሲመሰክሩ የምትታመመውም እሷ ነች አብዛኛው፣ በእሷ ሰበብ ሁላችንም ታመምን አሉ። የጀመረው በእሷ ነው አሉ ትልቋ። እና ልብስም ቀሚስም ይግዛ ምንም ይግዛ ጎበዝ ልጄ ምናምን እያሉ በቃ እንኮኮ እያደረጓት እየወሰዷት ከእሷ ጋር ነበር የሚሽከረከሩት። እና ብርቅ ነበረች ለሳቸው። በስተርጅናም የወለዷት ልጅ ስለነበረች ይወዷታል። ትዳር የሚያገኙት በስተርጅና ነው። እና ችግር ነበረ። ልጃቸውን በጣም አተኩሮ ነበር የሚመለከቷት። ገላ እስከ ማጠብ ድረስ ደርሰው ነበረ። እኔ ነኝ ማጥባት እያሉ። ይሄ ሁሉ የሚያሳየው ግን ከባድ ነውና ይቅርታ የኔ አባት ምናልባት ደፈር ብዬ ከሆነ ምናምን ብዬ ቀስ ብዬ ነግሬያቸው ሹልክ ብዬ ወደ ቤት ሄድኩኝ። ምክንያቱም ከጨመርኩኝ እና ሌላ መጽሐፍ ቅዱስ ጥቅስ ከገባኝ ይሄንን ይረሱታል። እያሰቡበት እንዲያድሩ ዋናውን ሀሳብ ቁጭ አድርጌላቸው ደህና ደሩ ቸኩያለሁ ብዬ ወጣሁኝ። አንድ የሆነ ፍሬ ነገር ከተናገራችሁ በኋላ ለሆኑ ሰዎች ያን ነገር በደንብ እንዲያስቡበት ቶሎ ብላችሁ መውጣት አለባችሁ። እኔ አሁን እስቲ እናትና አባቴ ንገርልኝ ምከርልኝ ይላሉ። ከኔ ይልቅ ገጠመኙ ቢሰሙት ይቀላል። ለምን ታሪኩን ሲያዳምጡ ዝም ብሎ የሚያዳምጡት፣ እኔ እዛ ከሆንኩ ግን በመሀል ይጠይቁኛል፣ ርዕሱን ይስታል፣ አቅጣጫ ስተን ሌላ ሌላ ቦታ ነው የምናወራው። አንድ ጭብጥ ነገር አንይዝም። ታሪኩን ራሱ ይዘናጋብናል። ገጠመኙን ከሰሙ ግን ጀምሮ እስከሚጨርስ ድረስ ሰምተውት አንድ ቁም ነገር ይይዛሉ። ለዚህ ነው በዚህ አጋጣሚ ሁለት መምህራን ተጨምረውልኛል፣ ከቴዎሎጂ መምህራን እና አንድ ደግሞ ከታዋቂ መምህራን መካከል የኔን ትምህርት የሚደግፉ፣ የኔን ትምህርት የሚያስቡ፣ even በማንኛውም አይነት ነገር ልናገዝህ ፈቃደኞች ነን፣ መተን ሁሉ እንቀረጻለን እስከ ማለት ድረስ ደርሰዋል። እየገባቸው ሲመጣ መድረክ ላይ ሁሉ ሲያስተምሩ ትሰሟቸዋላችሁ። የዚህን ያክል ለውጥ እየመጣ ነው። በጣም ደስ ይላል። በእውነት በጣም ነው ደስ ያለኝ። ስለዚህ እኛ አባት አሰቡበት። በጣም በጣም ከሚገባው በላይ ገጠመኙን ማዳመጥ ጀመሩ። የሚሰሩትን ስራ እቤታቸው ማድረግ አጋጣሚ የሚሰሩት ስራ ተንቀሳቃሽ ስራ ስለሆነ እቤታቸው ቁጭ ብሎ እየሰሩ ማዳመጥ ጀመሩ። ሻይ የሚጠጡት እዛው ነው። ከተቀመጡበት ሳይነሱ ጠዋት 3 ሰዓት የተቀመጡ ቀን 9 ሰዓት ወይም 8 ሰዓት የሚነሱበት ጊዜ የልጅ ልጅ አለ ቤት ውስጥ፣ አንደኛዋ ልጅ ወልዳለች። የልጅ ልጅ አለ። ልጁ ከትምህርት ቤት ሄዶ እስከሚመጣ ድረስ ከወንበራቸው አይነሱም። ውይ ሄደህ እስከምትመጣ ተቀምጫለሁ፣ የሚገርም ነው ይላል። 3 ገጠመኝ 4 ገጠመኝ ያዳምጣሉ። ሲሉ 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 ከ2013 ጀምሮ እስካሁን ድረስ ገጠመኙን አዳምጠው ኦርቶዶክስ ሳይሆኑ አዳምጠው ባለፈው ይሄ አብይ ጾም ሊገባ ሲል ሁሉም ቤተሰብ ተጠምቀው ፎቶአቸውን ላኩልኝ። ሁሉም ቤተሰብ እንዳለ ማለት ነው። ለዚህ ሁሉ ምክንያት የሆነችው ግን ይቺው የምትታመመው የነበረችው ልጅ ነች። ትታመም የነበረችው ልጅ። እና አንድን ነገር አጥብቀው ከያዙት የመዳን ምክንያት ነው ማለት ነው። ያ ጭብጣችሁ በደንብ መሄድ በዛ በኩል እግዚአብሔር የሆነ ቦታ ላይ በደንብ አድርጎ ይሰብራል። በደንብ አድርጎ still እስካሁን ድረስ period ዋ ይዛባ ነበር እስከ ቅርብ ጊዜ ድረስ፣ እስኪጠመቁ ጊዜ ድረስ። አሁን የለም።
Period ዷ ይዛባል ማለት ከፈለገ በወር ውስጥ 3 ጊዜ period ዷን ያመጣባታል። ራሷን ያማታል፣ በጣም ወገቧን ያማታል። በቃ በጣም ነው ሰው ሲያናግራት ትነጫነጫለች፣ ቁጣ ቁጣ ይላታል። ይሄ ሁሉ ባህሪ ነበረ። አንደኛዋ እህቷ ደግሞ ጭራሽ ከ class አትወጣም፣ ከመኝታ ክፍሏ አትወጣም። Period ዷ ሲመጣ በር ዘግታ ቁጭ ነው የምትለው፣ ያስጠላኛል አለች። ከነ መፈጠሬ ነው የሚያስጠላኝ። በወር በወር ሲፈልግ 3 ወር አቆይቶ የሚያመጣበት ጊዜ አለ። የሆነ ድንገት ያመጣብኛልና አንድ ጊዜ በደም ያጥበኛል አለች። Class ውስጥ ሁሉ እንደዚህ ያስቸግረኛል የምትለውና የመንፈሱ ባህሪ ለየት ያለ ነው። አሁን አዳልሞቴ ነው ወይስ የባህል ሕክምናው ነው? የንስሐ አባታቸው የመንፈሱ ባህሪ ነው? የት ነው ቤት ውስጥ ሲካድሙት የነበረው መንፈስ የትኛው ነው ሲባል ሁሉም ነው። ተጠምቀው ንስሐ ገብተው ቅዱስ ቁርባን ወሰዱ። አብይ ጾም ሊገባ ሲል ሱባኤ ለመያዝ እንዲመቻቸው ማለት ነው። ተማምነው ጨርሰው ነው። Already መስከረም ላይ ነው የጨረሱት። By the way ተማምነው ጨርሰዋል። መቼ እንጠመቅ ነበር የሚሉት። አሁን ይህን ጾም አብይ ጾምን የጌታን ጾም መጾም አለብን፣ ኦርቶዶክስ ሆነን ነው መጾም ያለብን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወስጄ አጥምቃልኝ። በጣም ደስ ከሁሉ ደስ ያለኝ ያጠመቁት አባት ናቸው። መጣ አሉኝ። አዎ አልኳቸው። ታመጣዋለህ? አዎ አባት ያልኳቸው። ከዛ ከተጠመቁ በኋላ ቁጭ አድርገው ያስተማሯቸው ትምህርት ነፍስ ውስጥ የሚገባ ካህን ሆኖ መጽሐፍ ቅዱስን የሚያውቅ ቴዎሎጂ የተማረ ካህን ሆኖ የመናፍስት ነገር የገባው ካህን ሆኖ የሕዝቡን ቁስል የገባው አባት ሳገኝ ነፍሴ ውክክ ነው የምትለው፣ ደስ ይለኛል በእውነት። ከዛ አባታችን ንስሐ አባት ይሆኑን አሏቸው። እሺ ችግር የለውም ግን በዝቶብኛል እሆናለሁ፣ ችግር የለውም እንደዚህ የተለወጡ ሰዎች ሳገኝ ደስ ይለኛል አሉ። ከዛ ቄደር አጠመቋቸው፣ ተጠመቁ፣ ጨረሱ። ወደ ቤት መጡ። መጥተው ጸበል ረጩ ቤቱን። የቤቱ ቀለም ተቀባ፣ ሶፋው ወጥቶ ሶፋ ተቀየረ። የእንትን ለራሳቸው የአእምሮ ለውጥ እንዲኖራቸው ነው፣ ራሳቸው ተስማምተው ያደረጉት ነው። እቃ ቀይሩ፣ ቦታ ቀይሩ፣ kitchen ተቀየረ፣ ሌላ kitchen ቀየሩ። እንትን ነው ከአእምሯቸው ጋር ሁሉ ነገር ቀየሩት። ግቢው ራሱ የሚገቡበት በር ተቀየረ። ከቤት እንደወጡ እንደዚህ ቀጥታ ነበር የሚወጡት። ወጡ እንደዚህ አድርገው እንትኑን የሚያነጥፉትን ኮብልስቶን እንደዚህ አድርገውት አዙሮ በዛ በኩል ነው ያደርጉት። ለምንድን ነው? ሜዳው ለሁለት ተከፍሎ ነበረ። ከቤታቸው እንደወጡ በዚህ ትንሽዬ ሜዳ፣ በዚህ ትንሽ ሜዳ ነበረ። አሁን እንደዚህ አድርገውት በጥግ በኩል እንደዚህ እንዲያልፉ በበር እንዲወጡ አድርገውት መሃሉን ቆንጆ ሜዳ አደረጉትና እዛ ቦታ ላይ ሰብሰብ ብለው ይጨዋወታሉ። ምን ይላሉ አሁን እና በቃ እኔ እንጃ ሲሄድ እነሱ ጋር የሚሰማኝ ስሜት በጣም ነው ደስ የሚለኝ። አንድ የመጽሐፍ ቅዱስ ጥቅስ አልጠቀስኩላቸውም ለአባትየው። ያደረጉትን ነገር አስታውሰው ብቻ ነው ንስሐ የገቡት። በተለይ እናትየውማ የዋህ አያቸው፣ ሲመለሱ ይመለሳሉ ምላችሁ ለዚህ ነው ሲገባቸው። ታዲያ እነዚህ ሰዎች አሁን እውነት ከፕሮቴስታንት በነበሩበት ሰዓት ከአንድ ክርስቲያን ጋር ቢከራከሩ በመጽሐፍ ቅዱስ ብቻ እንጂ የሚከራከሩት ሌላውን ጉዳይ የሚያውቅላቸው ሰው አለ? ኢየሱስ አዳኝ ነው፣ ኢየሱስ አማላጅ ነው ምናምን በሚለው ነው ምናምን ክርክር ውስጥ የሚገቡት እንጂ ሌላውን አያውቁትም። ያለፈውን ሕይወት በማስታወስ ችግሮቻችንን በማንሳት መፍትሄው ማምጣት ይቻላል። ሁልጊዜ ስለ አጋንንት ሴራ የምናገረው ሴራውን በመናገር መፍትሄ ማምጣት ስለሚቻል ነው። አንዳንድ ጊዜ እኮ conspiracy theory ብለው የሚናገሩት ነጮች ለዚህ ነው። ይሄ የሴራ ጥንሰሳ የሚባል ነገር አለ። እንዴት ነው ልብስ መርጦ መግዛት የሚቻለው? የኢሉሚናቲ ምልክት የሌለበት፣ የተለያዩ ጽሁፎች ምልክት የሌለባቸው፣ የተለያዩ አይነት የግብረ ሰዶሞች የምናምን የሌዝቢያን ምናምን አመለካከት ያላቸው ሰዎች አሉ። የእነሱ የሚያሳትሟቸውን ቲሸርቶች ስታዩት ኦ ይሄ ቲሸርት አልፈልገውም፣ ምክንያቱም ጽሁፉ ይሄ ነው የሚለው። በቃ አንድን ነገር በማየት መስተካከል ይቻላል። ካላወቅነው ችግሩን ወደ መፍትሄ እንዴት እንመጣለን ነው የኔ አባባል። መፍትሄውን ለማወቅ ችግሩን ማግኘት ያስፈልጋል። Source ኡን ወደኋላ ሄዶ ምንጩን ማወቅ ያስፈልጋል። ልጆቻቸውን ለማሳከም ያልገቡበት ቦታ የለም። ሴትየዋ የገባቸው አንድ ነገር ነው። አባትየውም የገባቸው አንድ ነገር ነው። እሱም ልጆቻችሁን ለማሳከም ስትዞሩ በነበረበት ሰዓት አንደኛ መፍትሄ እንዳታገኙ አድርጎ መጀመሪያ መንፈሱ በሽታ ሆኖባቸዋል ልጆቹ ላይ። ወደ ምን እንድትሄዱ፣ ወደ እንደዚህ አይነት ቦታ ብቻ እንድትሄዱ። ሁለተኛ ነገር ስትሄዱ ደግሞ መፍትሄ የለውም። ሶስተኛ ነገር ደካማ የሆኑ አገልጋዮችንና ደካማ የሆኑ የገንዘብ ጥቅም ያለባቸውን ሰዎች ብቻ በማገናኘት ሃይማኖቱን እንድትጠሉት አድርጎ ወደ ሌላ ቦታ ወስዷቸዋል፣ ተስፋ አስቆርጦ። ከዛ እጭ ኦርቶዶክስ ምን አደረገችልኝ፣ ድሮንስ ምን አድርጎልኝ፣ አባቶች ይኸው እንደዚህ ያደረጉ ምናምን ምናምን ብለው በቃ ተናደው ተበሳጭተው የሄዱ በጣም ብዙ እልፍ ናቸው። አያያዝ ባለመቻል ምክንያት በእኛ እና ይሄን ይመስላል ቤተሰቦቼ። በጣም በጣም ደስ ብሎኛል ይሄ ቤተሰብ በመለወጡ።
ጥቅስ የሚባል ነገር አልጠቀስኩም አልኳችሁ እኮ። ከልጅቷ ጋር ብቻ ነው የተነጋገርኩት እንጂ ልጅቷም በመጽሐፍ ቅዱስ debate እንድናደርግ እንድንከራከር የፈለገችው እንድንወያይ የፈለገችው መጀመሪያ ገብቷት ስለመጣች ነው እንጂ ባይገባት ኖሮ እስቲ የመናፍስቱ የምታወራው ነገር ገብቶኛል፣ አዩት የገባት ይሄኛው ነው። ይሄኛው ግን ጥቅሱ ላይ ግን አለችኝ፣ ጥቅሱ ላይ ግን ያልገቡኝ ነገሮች ስላሉ እንነጋገር ነው ያለችው። ከሁሉ የገረማት ምንድን ነው? ኢየሱስ ክርስቶስን እኛ ምን ብለን እንደምናስበው አስበው አታውቅም። እነሱ ከሚሉት በላይ ነበር የምናስበው። አሁን ስታስበው እንዲያውም ብዙ ፕሮቴስታንቶች ሲቀየሩ ወደዚህ ሲመጡ መምህር እንዴት ነው ይሄን ነገር ማስተዋል ያቃተን? ግን እዛ ውስጥ ሆነህ በእኛ ጫማ ውስጥ ሆነህ ብታየው እኮ በጣም ደረቅ ነው የሚያደርገው አሉኝ። አዎ አውቀዋለሁ፣ ደረቅ ነው የሚያደርገው፣ ባህሪው ደረቅ ነው። በቃ ድርቅ ማለት አንድ ቦታ ላይ እና እንዴ ቤዛ ኢየሱስ ክርስቶስ ነው፣ አዳኝ ኢየሱስ ክርስቶስ ነው። ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው። ይህንን ስም ያወጣችው ግን ድንግል ማርያም ናት። ኢየሱስ አዳኝ የሚለውን ስም የሰጠችን መጀመሪያ ለክርስቶስ ስም አውጥታለት የሰጠችን እሷ ነች። ማርያምን ስናነሳ ክርስቶስ፣ ክርስቶስ ስናነሳ ማርያምን መነጠል አንችልም፣ በፍጹም አንነጠላቸውም። አንድ ሁለተኛ ነገር የማዳን ስራውን በምንናገርበት ሰዓት ምንም የሚወዳደረው ነገር የለም። አዳኝ ነው። አዎ የክርስቶስ የማዳን ስራው ከቅዱሳን ጋር የሚነጻጸረው በፍጹም አይገናኝም። እነሱ አማላጅ ናቸው ሲባል ከክርስቶስ ጋር የሚያስታርቁን እባክህን ይቅር በላቸው የሚሉ ናቸው። እሱ ግን በደሙ ዋጀን፣ በደሙ ይቅር አለን፣ ታረቀን፣ ከራሱ ጋር አስታረቀን። በደሙ ከራሱ ጋር ያስታረቀን። ከዚህ በኋላ በአብ ቀኝ ተቀምጦ ይፈርዳል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ምን ብሎ ነው የተናገረው? ታረቁ ብለን ስለ ክርስቶስ እንለምናችኋለን ያለው። ይሄንን ነው አሁን ልጅቷ ያልተረዳችው። እኛ ክርስቶስን ከሁሉ በላይ ከፍ አድርገን እንደምናመልከው አላወቀችም። መድኃኔ ዓለም ብለን እንደምንጠራው፣ አማኑኤል ብለን፣ በዓለ ወልድ ብለን 9 በዓላት አሉት በዓመት ውስጥ። በወር ውስጥ እንኳን በ10 መስቀለ ኢየሱስ ነው። አስቡት፣ በ10 እንደገና ደግሞ በ27 በ28 በ29 ለክርስቶስ እንኳን ያለን እና በጣም ማለት እንዴት ነው እነሱ ብቻ የወደዱት ይመስላቸዋል ስሙን ደጋግመው ስለጠሩት። እንደዛ አታስቢ፣ ሕይወት ማለት ክርስቶስ ነው ስላት ደስ ይላት ነበረ። መንገድ እውነት ክርስቶስ ነው ስላት በቃ ኦርቶዶክስ ውስጥ እንደዚህ አይነት ትምህርት ሰምቼ አላቅም አለችኝ። የለ አይሰበክም አይደለም፣ መታችሁ አውደ ምሕረት ላይ ትምህርት ስለማታዳምጡ ነው አልኳት። እናትና አባታችሁ አላመጧችሁም። ብታዳምጡ ምናልባት የክርስቶስ የማዳን ስራው ይነገራል። በአብይ ጾም ውስጥ ይነገራል፣ በገና ውስጥ ይነገራል። በየጊዜው ስለ ክርስቶስ ትምህርት አለ። በቅዳሴ ላይ ይነገራል። ቅዳሴ ላይ ራሱ ክርስቶስ ነው ስሙ የሚጠራው። ጉላቱን ብታዩ ክርስቶስ ነው። እያንዳንዱ ትርጉሙ ሁሉ ነገር በሙሉ ስለ ክርስቶስ ነው የሚናገረው። ግን ይህን የሚያስተምረው መምህርም ሰንፎ ነበረ። እናንተም ደግሞ ቤተክርስቲያን አትመጡም ነበረ። ትልቁ ጉዳይ የኛ የመነሳሳት ችግር እንጂ ትምህርቱ ጠፍቶ አይደለም። እና ስለ ክርስቶስ ሕይወትነት፣ መንገድነት፣ እውነትነት፣ ስለ አዳኝነቱ ስነግራት ልቧ ደስ ይላት ነበረ። ኦርቶዶክስ ውስጥ ሰምቼው ስለማላቅ ነው የምትለው እሷ። ሄደች፣ ተደፈነባት፣ በቃ ገባች እዛው። እና በጣም በጣም ደስተኛ የሆንኩት በልጅቷ ነው። ቤተሰብ በሙሉ ቢለወጥም በልጅቷ ነው። ለምን ቀድማ ታማም የነበረችው የቤተሰቡ መናወጥ ምክንያትም የሆነችው እሷ ሆና ሳለ የቤተሰቡ መለወጥ ምክንያት ደግሞ የሆነችው እሷ ነች። መጀመሪያም ነውጥ ፈጥራ ሌላ ብዙ ውስጥ የገቡት እሷ ነች። ከዛ ደግሞ በእሷ ምክንያት ተመለሱ። አሁን አባቷ አሁንም ድረስ አንቺ በአንቺ ብዙ የማየው ነገር አለ ይሏታል። በአንቺ ነው ብዙ ነገር እያዩ ያለሁት፣ እንደው ነካክቶኝ ነካክቶኝ የማይሆን ነገር ውስጥ ገብቼ ብለዋል። አንድ ጊዜ እንዲያውም አንድ አባት ነካክቶኝ ነካክቶኝ ብዙ ነገር ውስጥ ገብቼ ነው እንጂ እንደው እኔ እኮ እንደዚህ አይነት ቦታ መገኘት የለብኝም ብለዋል። እና የቄስ ቤተሰብ ኖት፣ የቄስ ዘር ኖት፣ የካህናት ቤተሰብ ኖት ከሆኑ ምናልባት እንግዲህ በስመ ካህን በስመ ቄስ የማይደረግ ነገር የለም። ምንም የተባረከ ዘር ነኝ ለማለት ቢነሳ ቢሆንም ግን ሌላ ጉዳይ ነው፣ ሌላ ዘር ነው። ይኸውላችሁ እኛ መሆን ያለብን የክርስቶስ ዘር ነው። የክርስቶስ አካል ነው መሆን ያለብን። አንድ አካል ነን፣ ተጋጥመን አንድ አካል ነው የምንሆነው። የቄስ ልጅ ሆኖ ፕሮቴስታንት መናፍቅ ወይም ሙስሊም የሆነ አለ። የዲያቆን ልጅ የቤተ ክርስቲያን አገልጋዮች ልጆች ሆነው የከዱ አሉ። አባቴ ገሌ ነው ስላልክ አትድንም። እንዲያውም በጣም የበለጠ ጥንቃቄ ማድረግ ያለብህ ይህን አስተሳሰብ ነው።
ወንድሜ እህቴ፣ ይሄን ነገር ነው መተው ያለብን። እና ይሄ ቤተሰብ ሙሉ በሙሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቆ እንዲመለስ ምክንያት የሆነው ያለፈውን ሕይወታቸውን በማሰላሰላቸው ነው። ይሄን ይመስላል የዛሬው ገጠመኝ። ገጠመኝ በመስማቴ ተጎድቻለሁ፣ የሰማሁት ያጋንንትን ትረካ ብቻ ነው ብለህ የምታስብ ሰው እኔ ከስር ያለው ማለት ነው። ለምን ቅዱስ ቁርባን ተቀብለዋል፣ ድል አድርገውታል፣ ወደ እምነታቸው ተመልሰዋል፣ ጠላታቸውን አውቀው እየቀጠቀጡ ነው ማለት ኪሳራ ከሆነ በእውነት ከንቱ ነው፣ ጉንጭ አልፋ ነው። ዝም ብዬ ነው የለፈለፍኩት። በእውነት ከንግግሬ ውስጥ ጥቅስ ካሁን ካሁን ማቴዎስ ወንጌል ወይም ሉቃስ የሐዋርያት ሥራ ምናምን ብሎ ይጠቅሳል ብለህ ካፌ ጥቅስ ጠብቀህ ከሆነ መቼም አላደርገውም። ከስንት አንድ ነው የምታገኝብኝ። ለምን ዘመናት በሙሉ መምህራኖቻችሁ ዛሬ እኛን የሚነቅፉት ጥቅሱን ደርድረውላችሁ እንኳን night club አልተዘጋም፣ ከኃጢአት፣ ከዝሙት፣ ከስንፈተ ወሲብ ወይም ደግሞ ከ masturbation፣ ከዝሙት፣ ከግብረ ሰዶምነት፣ ከተለያዩ አይነት ኃጢአቶች፣ ከሙስና፣ ከፖለቲካ፣ ከሀገር ግጭት አላዳኑትም ህዝቡን ጥቅስ ጠቅሰው። እንዲያውም እርስ በርስ ተከፋፍለዋል። ልንስማማ ሁሉ አልቻልንም። ታሪክህን ሰምተህ ግን ወደ ንስሐ ትመለሳለህ። Background ህን አይተህ ግን አሃ ለካ ይሄ ሁሉ ዘመን እንዲህ ሲሆን የሆንኩት እንደዚህ ነው እንዴ ብለህ ትመለሳለህ። ታሪክህን ነው እየሰማህ ያለኸው። ምናልባት አንተ ይሄን ህይወት አልኖርከው ይሆናል። ነገ ግን ምን እንደምትሆን አይታወቅም። ከገጠመኞች ውስጥ አንዱ ያንተ ታሪክ ነው። ወይ 10ሩ ወይ የሆነ አምስቱ ታሪክህ ነው። ኖረኸዋል። የኢትዮጵያን ህዝብ ታሪክ ነው አምጥቼ የምነግርህ። እኔ መሀል ላይ እንደ transfer ነኝ፣ እንደ ማስተላለፊያ ነኝ። ለእናንተ የአንዱን ህይወት ታሪክ አምጥቼ ይኸውት እስቲ ይሄን ታሪክ ተማሩበት። የእናንተ ብቻ አይደለም ችግሩ፣ የዚህ ሰውዬም ችግር ነው። የዚህ ሰውዬ ችግር ደግሞ የብዙ ሰዎች ችግር ነው። ንስሐ ግቡበት። እኔ ብቻ ነኝ የተጎዳሁት አትበሉ። እኔ ላይ ብቻ ነው የበረታብኝ አትበሉ። የብዙ ሰዎች ችግር ነው እናንተ ጋር ያለው። እናንተ ጋር ያለው ደግሞ የብዙ ሰዎች ችግር ነው። ስለዚህ መታችሁ ንስሐ ገብታችሁ ቀለል አድርጉት። ንስሐ ግቡ በቃ። ከዛ ስጋ ወደሙን ተቀበሉ። እኔን አይምረኝም አትበሉ። እኔ ቆሻሻ ነኝ፣ እኔ ማንስ ንጹህ ሆኖ ስጋ ወደሙን ተቀብሎ ያውቃል? ማን ነው ንጹህ ሆኖ ስጋ ወደሙን የተቀበለ? ሳይገባንና ሳይገባን እየተቀበልንም እንኳን እግዚአብሔር ታግስ ሆኗል። ግን ማንም ሰው ተገብቶ ተቀብሎ የሚያውቅ የለም። ምናልባት ገብቶን ተቀብለን ሊሆን ይችላል። ሳይገባን ተገብቶን ግን ተቀብለን አናውቅም። ሁሉም ኃጢአተኛ ነው። ሁሉም ግን ምሕረት አግኝቷል በክርስቶስ። ስለዚህ ነው ስጋ ወደሙ እንድንቀበል ንስሐ ግቡ የተባለው። መንግስተ ሰማያት ቀርባለችና ንስሐ ግቡ የተባለው። እና አይምረኝም፣ እኔ ወደ ቤት መምጣት የለብኝም አትበል። በቤት ውስጥ ያሉ ሰዎች አስቸጋሪዎች ናቸው፣ እኔ ሃይማኖት አልወድም፣ ሃይማኖት አባቶች ስለማልወድ አልሄድም፣ እዚህ ሆኜ ቤቴ ጌታ ያድነኛል አትበል። እንደዛ እንድትል የሚያደርግህ፣ ቤት እንድትቀመጥ የሚያደርግህ መንፈስ በራሱ መመርመር አለበት። ሂድ፣ ውጣ፣ ተማር፣ ያዳመጥከውን በተግባር ፈጽመው፣ አስቀድስ፣ ብትችል ቁርባኑ ተቀበል። ካልሆነ ግን እስከ ቁርባን እስከምትደርስ ድረስ ራስህን ስጋህን ቀድሰው፣ ቀድሽው፣ ራስሽን አስተካክዪው። ከዛ በኋላ ለውጡን ታየዋለሽ። እኛ የምንናገረው ይሄን ነው። ንስሐ ግቡ፣ ቆረቡ ነው። ከዛ በኋላ ደግሞ ጠላታችሁ ላይ ንቁበት፣ ቀጥቅጡ፣ ስገዱ ነው የምንለው። ጠላታችሁ ላይ እወቁበት፣ ንቁ። በቃ ሌላ ነገር የለውም። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ሰላም ሰላም የእግዚአብሔር ቤተሰቦች፣ ይህ የምትመለከቱት የወይራ መቁጠሪያ ነው። ከወይራ እንጨት ነው የሚሰራው። ስጋችንን መጎሰሚያ፣ ዲያብሎስን መቀጥቀጫና የቤተ ክርስቲያንን ትውፊት መጠበቂያ ነው። መቁጠሪያ በመላው ዓለም እጅግ በጣም ተወዳጅ የሆነ፣ በሌሎችም በኦሪየንታል ተወዳጅ የሆነ ንዋየ ቅድስ ነው። ከወይራ መሰራቱና ከገዳም ጸሎት ተደርጎበት መምጣቱ የበለጠ ደግሞ ቤተ ክርስቲያናዊነት እንዲሰማን ያደርገናል። እንጨቱ ይህ የምትመለከቱት መስቀል ደግሞ ከርመድ ከሚባል እንጨት ነው የተሰራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት መስቀል እንጨት ዝርያ አንድ ዘር የሆነ እንጨት ነው፣ ከርመድ ይባላል። ስለዚህ ይህንን መስቀል ወስዳችሁ በረከቱን እንድትካፈሉ አምጥተንላችኋል። ብዙዎቻችሁ መታችሁ አታችሁት ነበረ። አሁን ግን አባቶች በመሀል ሰው ልከው አምጥተውልናል። ሱባኤ ላይ ስለነበሩ ነው ያላመጡልን። ሌሎቹንም ቅዱሳን ስዕላቶች ዘቢቡንም ዕጣኑንም ባርከውልናል። እሱን መውሰድ ትችላላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ውሎ፣ መልካም ቀን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
እንደ ጊዜው በነፍስም በስጋ እጅግ ብንጨነቅ ከወንድሞች ፈተና እየመጣ በፍርሃት ስንደቅ ጌታችን ግን በሚያጽናናው ቃሉ አረጋግቶናለን።
አልጠፋንም፣
እምነታችን አለ እግዚአብሔርን ይዘን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ባልታሰበ መንገድ እየመጣ መከራ ቢገጥመን ዕለት ዕለት የሚከብድብን ግን አንድ ነገር አለን። ተዋህዶን ሁሌም እያሰብናት ቤተ ክርስቲያንን ከሷ ውጪ የቀረው ቀርቶብን እንስጥ ነፍሳችንን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ፈተናውን እያከበደብን ጠላት ሲሽከረከር ጌታ ደግሞ መንግሥቱን ሊያወርሰን ይፈጥናል ዘወትር። ባለ ጊዜው ሥጋችንን ቢያስር በሐሰት ምስክር መድኃኔ ዓለም ነፃ ያወጣናል፣ ኃያል ነው እግዚአብሔር።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ስለ ቃሉ የምንቀበለው መከራና ስቃይ ዋጋ አለው በነፍስም በሥጋ ዘላለም በሰማይ። እኛን ፈራም ሥጋን የሚገሉ ቢነሱ በእኛ ላይ ፈራጃችን የዘላለም ንጉሥ አንዳለን ኤልሻዳይ።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን። ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።